የናሁ ቴሌቪዥን ተመልካቾች እንደምን አላችሁ? ዛሬ በዋጋ ግሽበት፣ በጥምር ዜግነት እና በመሳሰሉት ጉዳይ ላይ እንድንነጋገር ዶክተር ጸጋዬ ደግነህን ጋብዣቸዋለሁ። ዶክተር ጸጋዬ ከጀርመን ሀገር ነው የሚገኙት። ዛሬ ለሁለተኛ ጊዜ በእንግዳዬ አድርጌ ሳወያያቸው ነው። ውድ ጊዜዎትን ሰውተው ይሄን ቃለ ምልልስ እንድናደርግ በመፍቀዶ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ አቶ ኤልያስ አክብረው ስለጋበዙኝ።
እንግዲህ ለዶክተር ጸጋዬ ደግነህን ለመጀመሪያ ጊዜ ለሚከታተሏቸው አድማጮች የትምህርት ዝግጅታቸውን፣ የስራ ልምዳቸውን እና አንዳንድ ተዛማጅና ተጓዳኝ እንቅስቃሴዋቸውን እገልጻለሁ። ዶክተር ጸጋዬ ደግነህ በአዲስ አበባ ተወልደው ያደጉ ሲሆን በእውቀት ለህብረትና ልደታ ወንዶች ትምህርት ቤት ካቴድራል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ ከዚያም በእንጦጦ የሙያ ሁለተኛ ደረጃ ትምህርት ቤት የቀድሞ ተፈሪ መኮንን ትምህርታቸውን ተከታትለዋል። የበርሊን ግንብ ከመውደቁ ጥቂት ቀደም ብሎ በጀርመን የነፃ ትምህርት ዕድል አግኝተው በዚቬካው የቴክኒክ ዩኒቨርሲቲ የአስተዳደር ማኔጅመንት የመጀመሪያ ዲግሪ በማግኘት በርሊን ሁምቦልድት ዩኒቨርሲቲ በመቀጠል በአስተዳደር ማኔጅመንት ሁለተኛ ዲግሪያቸውን እንደ አውሮፓ አቆጣጠር በ1995 ዓ.ም አግኝተዋል። በኢኮኖሚክስ የዶክትሬት ዲግሪያቸውን በርሊን ከሁምቦልደት ዩኒቨርሲቲ በመከታተል በ30 ዓመታቸው በከፍተኛ ማዕረግ እንደ አውሮፓውያን አቆጣጠር 2000 ዓመተ ምህረት ተቀብለዋል። ዶክተር ጸጋዬ ደግነህ በጀርመን በድምሩ 32 ዓመታት በላይ በትምህርት፣ የስራና የሙያ ልምድ ያካበቱ ምሁር ሲሆኑ በኦልስቴት ኢንሹራንስ ካምፓኒ ውስጥ የቢዝነስ ተንታኝነት የመጀመሪያ ልምዳቸውን አገኙ። ለ19 ዓመታት በዳይምለር ሜርሴዲስ ቤንዝ specialized ባደረጉበት በተለያዩ የ project management እና enterprise architecture management የበርካታ የስራ መደቦች ላይ የረዥም ዓመታት ተሞክሮ በመያዝ በአሁኑ ጊዜ በሜርሴዲስ ቤንዝ የጀርመን ገበያ division በሰው ኃይል የህዝብ ግንኙነትና የብዝሃነት ማኔጀር በመሆን እየሰሩ ይገኛሉ። በዳይምለር በ information technology እና በሰው ኃይል በበርካታ ዓመታት ዓለም አቀፍ የፕሮጀክት ልምድን በመቅሰም የስራ ባህል ችሎታቸውን አዳብረዋል። ባለፈው ዓመት የኩባንያው የዘላቂ ልማት ገጽታ Face of Sustainability በመባል ባደረጉት ተሳትፎ በድረገጾች ላይ ወጥተው ነበር። ይህም በማነሳሳት በተለያዩ የተፈጥሮ መነባነብ ፕሮጀክቶች ላይ እንዲሳተፉ አድርጓቸዋል። እንዲሁም የፌዴራል ከፍተኛ ኒሻን በጀርመን ፌዴራላዊ ዲሞክራሲክ ሪፐብሊክ ውስጥ ከፍተኛ ክብርና ብቸኛ ለአጠቃላይ አገልግሎት የሚሰጥ ኒሻን ተሸላሚም ናቸው። የፌዴራል የክብር መስቀል ኒሻን በፖለቲካ፣ በኢኮኖሚ፣ በባህል፣ በእውቀት ወይም በሰብአዊ መብቶች መስኮች ለተበረከቱ ግልጋሎቶች በዓለም አቀፍ ደረጃዎች በሶስት ክፍሎች የመስቀል በሪባን፣ ታላቁ መስቀልና Grand Cross ለመሪዎች ይሰጣል። የጀርመን ፌዴራላዊ ሪፐብሊክ የክብር ኒሻን በዓለም አቀፍ መለኪያ የተዋጊ መስቀል ኒሻን Knight Cross ከሚባለው ወይም በአሜሪካ የፕሬዚዳንቱ Medal of Freedom ከሚባለው ጋር ተመሳሳይ ነው። እስከ ዛሬ በጀርመንና በውጭ ያሉ ብዙ የታወቁ ግለሰቦች የፌዴራሉን የመስቀል ሽልማት ተቀብለዋል። ለምሳሌ በቅርቡ የኮሮና ክትባት ያገኙት የባዮንቲክ ባለቤቶች ተሸልመዋል። የኢትዮጵያ ንጉሠ ነገሥት ኃይለ ሥላሴ ግራንድ መስቀል ሲቀበሉ ካርል ሃይንዝ ቦይም እና የሰው ለሰው ዳይሬክተር Menschen für Menschen የሆኑትም የፌዴራል መስቀል ኒሻን ተሸልመዋል። እንደ አውሮፓውያን አቆጣጠር በ2016 ልዑል ዶክተር አስፋወሰን የፌዴራል መስቀልን በመሸለም የሚጠቀሱ ሌላው ኢትዮጵያዊ ናቸው። እኔ ያስገረመኝ ሌላው የዶክተር ጸጋዬ ደግነህ ጉግሳ ለማህበረሰብ ባደረጉት እንቅስቃሴ ላይ በከፍተኛ ደረጃ የ martial art ከፍተኛ ደረጃ ላይ የሚገኝ የባለ ስድስት፣ እታረማለሁ፣ ባለ ስድስት ቀበቶ ባለቤቶች ናቸው። እስቲ ይሄንን በኋላ አንስተን እናወራለን። ከብዙ የስራ ልምዶቻቸውና ማህበራዊ ተሳትፏቸው ውስጥ ይሄ አንዱ የሚጠቀስ ነው። በአፍሪካም ደረጃ የዚህ የጁጂትሱን ስፖርት ምክትል ፕሬዚዳንትም ናቸው። የዓለም አቀፍ ጁጁትሱ ፌዴሬሽን የአፍሪካ የጁጂትሱ ህብረት ምክትል ፕሬዚዳንት ሆነው ተመርጠዋል። ይሄ እንግዲህ ከብዙ የስራ ልምድ ተሞክሯቸው በጥቂቱ ነው። ዶክተር ጸጋዬ፣ የዚህ ሁሉ ፈርጀ ብዙ ሙያ ባለቤት እንዲሆኑ ያነሳሳው ነገር ምንድን ነው?
እንግዲህ ጥያቄው በጣም ከባድ ነው። አሁን እኮ የዘረዘሯቸው ነገሮች በጣም በዙብኝ። ለነገሩ በትንሽም ቢሆን ምንም አይልም ነበር። ዋናው እንዴት ነው የምንኖርበት የ digitalization ህይወታችን በአንድ ነገር ብቻ ላይ focus በመሆን ልንጸና የምንችልበት ጊዜ አይደለም። አብዛኛዎቻችን አሁን ያለንበት እንዴት ነው፣ አሁን ዛሬ ትምህርታቸውን የጨረሱት በሚጨርሱት ትምህርት ስራ አያገኙም። የግድ ሁለተኛ ሶስተኛ ትምህርት ያስፈልጋል እና የ all round talent የሚባል እዛ ላይ ብዙ መስራት ያስፈልጋል። እና እኔ እንግዲህ እንዳሰብኩትም ይሄ ሁሉ ይሆናል ብዬ አላሰብኩኝም። ያው ለትምህርት እንደመጣሁኝ በዛው ነው የቀጠልኩትኝ። አሁን እርሱ የጠቀሱት martial art ያሉት በጁዶ እና ጁጂትሱ የጀመርኩትኝም እዚህ ደረጃ ደርሳለሁ ብዬ አይደለም። ያው ስድስት ቀበቶች ሳይሆን ስድስተኛ ዳን black belt፣ ስድስተኛው ዲግሪ ጥቁር ቀበቶ ነው ለነገሩ። በዛ እዛ ደረጃ ደርሳለሁኝ ብዬ በጭራሽ አላሰብኩኝም ነበር። በሰራሁባቸውም company ዎች ውስጥም ከዩኒቨርሲቲ እንደወጣሁኝ እዛ ዩኒቨርሲቲ ሰራ ነበር። ከዛ ወደዛ ገባሁኝ። በዛ ትይዩ ግን ሁልጊዜ ከሀገሬ ጋር የሚያቆራኙን ነገሮች አብሬ እከታተላለሁኝ እና እኔ እንዴት ነው በአንድ ነገር መርጋት እየሰራሁኝም ሌላ ነገር ካለ አዳዲስ ነገር ሁልጊዜ ማየትን መሞከርን እፈልጋለሁኝ። እንዴት ነው መርከብ በወንዝ ላይ ያለ ሰው መቅዘፍን ካቆመ ወደኋላ ይሄዳል ይባላል እና ቢያንስ ሁል ጊዜ መቅዘፍ ያስፈልጋል እና በተለያዩ direction ኖች ያንን ካደረግን ሁል ጊዜ ህይወት አይሰለችም እና ለዚህ ይመስለኛል።
አመሰግናለሁ ዶክተር ጸጋዬ። እስኪ በቅርቡ አንድ ሀሳብ እንግዲህ ይቀነቀናል። እርሶም በብዛት ይህንን ሀሳብ ይገዙታል። እርሶም የዛ vocal ኖት። ስለ ጥምር ዜግነት ጉዳይ እስኪ አንስተን እንጨዋወት። አገራችን ኢትዮጵያ የጥምር ዜግነትን መፍቀድ አይኖርባትም ወይ? በጣም ብዙ ኢትዮጵያውያን ዲያስፖራ በአውሮፓ፣ በሰሜን አሜሪካ፣ በአውስትራሊያ እና በአፍሪካ ውስጥ አሉ እና መንግስት ይህንን ነገር ግምት ውስጥ እንዲከተው እንደው ተነስቶ ውይይትስ መሆን አይገባውም? የውይይትስ ርዕስ መሆን አይገባውም ይላሉ?
ይህንን ጥምር ዜግነት በተመለከተ እኔ ለረጅም ጊዜ ያህል በዛ ላይ ልክ እንደ አንድ ጥናት ወስጄ እዛ ላይ ብዙ ነገሮችን ሞክሬያለሁኝ፣ ብዙ ነገሮች ጽፌያለሁኝ። ለተለያዩ አካላቶችም ይህንን አቅርቤያለሁኝ። ጥምር ዜግነትን በተመለከተ እንዴት ነው ይሄ unconscious bias የሚባለው ነገር፣ ነገሮችን በደመነፍስ የምንፈርጃቸው ነገሮች አሉ እና ጥምር ዜግነት ያንን መሰል ነው ኢትዮጵያ ውስጥ የማየው ያለው ነገር የሚፈራም አይነት ነገር ይመስለኛል። ለምን እንደሆነ ሊገባኝ አልቻለም። እና እንዴት ነው ጥምር ዜግነት ማለት እንግዲህ በአጭሩ ከአንድ ሀገር ዜግነት በላይ መያዝን ሲገልጽ መሰረቱም በሁለቱም ሀገሮች የጥምር ዜግነት ሕግ የተፈቀደ መሆን መቻል አለበት እና እንግዲህ ከ90ዎቹ ጀምሮ እየተበራከተ የመጣ ነው። በዓለም ላይ ወደ 120 ሀገሮች ይህንን ይከተላሉ። አንዳንዶቹ በገደብ። ጎረቤቶቻችን በሙሉ ኬንያ፣ አሁን በቅርቡ እንደውም ነው የጀመረው፣ ግብፅ፣ ሱዳን፣ እነዚህ በሙሉ በጥምር ዜግነትን የሚከተሉ ናቸው። እና እኛ ከፍተኛ የሆነ ዲያስፖራ የሚባለው በውጭ የሚኖሩ ኢትዮጵያዊ ቁጥር እያለን አሁንም ቢሆን ከዚህ ጥምር ዜግነትን ለመፍቀድ አዝማሚያዎች ጥሩ እየታዩ ነው፣ ብዙ ነገሮች እየተደረገ ነው መባል እንሰማለሁኝ። የማናግራቸውም ሰዎች ቀና ነገር ይናግራሉ፣ ግን እዛ ላይ ብዙም ትኩረት አልተሰጠበትም ብዬ ነው የማየው።
ዶክተር ጸጋዬ፣ ለምሳሌ ለኢትዮጵያውያን በውጭ የሚኖሩ ኢትዮጵያውያን ጥምር ዜግነት ማግኘት በእርግጥ ለነሱ ጥቅም ነው። አገራቸው ውስጥ እንደ ዜጋ ሆነው ለዜጎች በተከለከሉ ከዜጎች ውጭ ለተከለከሉ ኢንቨስትመንቶች ውስጥ ለመግባት አሁን ለምሳሌ ባንክ ተፈቅዷል። አንዳንድ ቦታዎች ላይ ለመግባት advantage አላቸው። በኢትዮጵያ በኩል ጥምር ዜግነት መፍቀዱ ጥቅምና ጉዳቱን መንግስት እንዴት ነው ማየት ያለበት፣ ማጥናት ያለበት ብለው ይገምታሉ?
እንግዲህ ጥምር ዜግነት አንዳንዱ እንዴት ነው ይሄ የተሳሳተ አስተሳሰብ ያለው ምንድነው? ጥምር ዜግነት ማለት ህገ መንግስቱ መቀየር አለበት፣ ያንን አይነካው እዛ ላይ ምናምን የሚል ነገር ይሰማል። የኢትዮጵያ ህገ መንግስት ከጥምር ዜግነት ጋር ምንም የሚያገናኘው ነገር የለም። የኢትዮጵያ ህገ መንግስት ቁጥር አንቀጽ 6 የሚለው በዜግነቱ በወላጆቹ በወላጆቿ ኢትዮጵያዊ የሆነ ኢትዮጵያዊ ዜጋ ነው የሚል ቃል ብቻ ነው የሚያስቀምጠው። ግን ያንን ተከትሎ በ1996 የወጣው የዜግነት ህግ የሚለው ነው። ሌላ ሀገር ዜግነትን የወሰደ ሰው የኢትዮጵያ ዜግነትን በፈቃዱ እንደተወ ይቆጠራል የሚል ብቻ ነው ያለው እና መቀየርም ካስፈለገ በፈቃዱ እንደተወ አይቆጠርም የሚል ቃል ብቻ ማስቀመጥ ይመስለኛል። እና አንዳንድ ነገሮችም የህግ ሰዎች እዛ ላይ የበለጠ ሊያደርጉት የሚችሉት ነገር ነው። እና የጥምር ዜግነት እንግዲህ መጀመሪያ ደረጃ እነዚህ የኢትዮጵያ ዜጎች ናቸው። ውጭ ሀገር ሄዶ ዝም ብሎ ከአውሮፕላን ሲወረድ እንካ ይኸኛውን ለኢትዮጵያውን ስጠኝና ይሄኛውን እንሰጥሃለን የሚባል ሳይሆን አንድ ሰው ብዙ ዓመት እዛ ሀገር ኖሮ ጥሮ ግሮ ሰርቶ ከሰዎቹ እዛ ከሚኖሩት እኩል ለመሆን ብሎ የእነሱን ቋንቋ ባህላቸውን ችሎ ተፈትኖ ጀርባው ተጠንቶ ወንጀለኛ ለመሆኑ ብዙ ነገሮች ከታዩ በኋላ ከዛ ሰው ጋር እኩል የሚያደርገው መብቱን የሚያስከብርለት ከመንግስት የሚሰጠው መብት ማለት ነው ባጭሩ የዛ ሀገር መንግስት። እና ያ የኢትዮጵያ ዜጋ የሌላ ሀገር ዜግነትን መብትን በመውሰዱ መጀመሪያ ደረጃ ኢትዮጵያ የኔ ሀገር ዜጋ አይደለህም ያንን በመውሰድ ማለቱ ራሱ እኔ የመብት ጉዳይም ይመስለኛል። ለዚህም ነው ብዙ ሀገሮች ከሰብአዊ መብት ጋር የሚያዩት አንደኛ። ሁለተኛ በውጭ ያሉ ኢትዮጵያውያን ከሀገርና ከህዝብ ከመንግስት ጋር ሊያስተሳስራቸው ይችላል። በሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተግዳራቶች ውስጥ መሳተፍ ይችላሉ። መብትና ግዴታው እንደ ማንኛቸውም የኢትዮጵያ ዜጋ ነው የሚለው። ባይገርምዎት ጥምር ዜግነት ያለው ሰው ልክ ኢትዮጵያ ሲገባ የሁለተኛ ሀገር ዜግነቱ አይሰራም፣ የኢትዮጵያ ብቻ ነው የሚሰራው። ከኢትዮጵያ ሲወጣ ነው የዛኛው ሀገር ዜግነቱ የሚሰራው። አሁን የአሜሪካና ኢትዮጵያ ያለው ልክ ኢትዮጵያ ሲሆን እንደ ኢትዮጵያ ነው እንጂ አሜሪካዊ ነኝ ብሎ አሜሪካ ኤምባሲ እንኳን ሊሄድ አይችልም ማለት ነው። ቋሚ የሆነ ንብረት ያፈራበት ዜግነትን በመተው አይጎዳም። የሁለተኛ ሀገር ዜግነቱን አይሰርዝም። ቴክኖሎጂ እሴቶችን በቀላሉ ለማሸጋገር ይችላል። በብሔራዊ ምርጫዎችን መሳተፍ ይችላል። በሚኖርበት ሀገር የበለጠ ተጽዕኖ ፈጣሪ ሊያደርገው ይችላል። በዓለም አቀፍ መድረኮችም ኢትዮጵያን ወክሎ ሊሳተፍ ይችላል። ለምሳሌ ካየን ሯጮች፣ የእግር ኳስ ተጫዋቾች የግድ የሌላ ሀገር ዜግነትን ቢወስዱ ለኢትዮጵያ መሰለፍ የሚችሉበት ነገሮች ሊመጣ ይችላል። ስነ ልቦናዊ አወንታው በጣም ጠንካራ ነው። ስነ ልቦናዊ ምክንያቱም እንዴት ነው ኢኮኖሚም ማህበራዊ ነገሮች ሁሉ ከስነ ልቦና ጋር ነው የሚገናኙት። እና እንዴት ነው የጥምር ዜግነት ኢትዮጵያ አትሰጥም ስለተባለ የሌላ ሀገር ዜግነት ከመውሰድ ግን አላስቆመንም አሁን ያለው ነገር። እና ያንን ለዛ መፍትሄ ስላልሆነ ያንንም ማስፈቀድ ያስፈልጋል። የአፍሪካ ህብረት ስትራቴጂም ነው አሁን የምናውቀው። እና ቅድም እንዳልኩት እንግዲህ በዘመነ ዲጂታል አስተሳሰብ ጋር የሚሄድ ነው፣ በብዙ ሀገሮች የሚተገበር ነው። እንግዲህ ይህን ይመስላል ጥቅሙ።
አመሰግናለሁ ዶክተር ጸጋዬ። እንግዲህ ምናልባት ይሄ በወያኔ ይመራ የነበረው ኢህአዴግ እንደመጣ ህገ መንግስቱን በሚያጸድቅበት ጊዜ አብዛኛው ተቃዋሚ የፖለቲካ ፓርቲዎች ውጭ ስለሚገኙ አይቀበሉኝም እና ጥምር ዜግነት ቢፈጠራቸው ቢፈቀድ ፖለቲካዊ ቀውስ ሊያመጡ ይችላሉ፣ ስልጣኔን ላጣ እችላለሁ በሚል ይሄ ከምናልባት እንግዲህ ከራሳቸው የፖለቲካ ዓላማ ኢትዮጵያውያንን አርቆ በተለይ በውጭ ሀገር የሚኖሩ ኢትዮጵያውያንን ከሀገራቸው ላይ በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎ ለመገደብ የታሰበ ነገር ነው። አሁን ግን ይሄንን ነገር ለምሳሌ እርስዎ በሚኖሩበት ሀገር በጀርመን ኢትዮጵያ community ካለ ከኢትዮጵያ ኤምባሲ ጋር በመነጋገር ወደ ኢትዮጵያ ይሄንን petition አስፈርሞ ምናልባት ለህዝብ ተወካዮች ምክር ቤት፣ ለጠቅላይ ሚኒስትር ጽህፈት ቤት የማቅረብ እንዲህ ሙከራ አለ። ብዙ ነገር በዚህ ላይ ጥናት ካደረጉ ስትራቴጂዎቹ ወይም ታክቲኮቹ ምን ነበር ይሄን ነገር ተግባራዊ ለማድረግ?
እኔ በዚህ ላይ ብዙ ጽሁፎችን ጽፌ አቅርቤያለሁ። ብዙ ቃለመጠይቆችንም ሰጥቻለሁ። ኢትዮጵያ ውስጥም ለተለያዩ መስሪያ ቤቶች፣ ለጠቅላይ ሚኒስትር ጽህፈት ቤት፣ ለተወካዮች ምክር ቤት፣ ለተለያዩ ቦታዎችንም አስገብቻለሁ። ብዙ በአሁንም የተወሰኑ ሰዎችንም አነጋግሬያለሁኝ። እዚህ የሚኖሩት ኢትዮጵያኖች ጋርም በዛ ላይ ተነጋግረናል። እና በየጊዜውም ያንን የሀሳብ ሽግግር ላይም የእውቀት ሽግግር ላይም እንትን እንላለን። እና በዛ አሁንም ቢሆን እኔ ያንን በተመለከተ ማንኛቸውም አይነት contribution ማድረግ የሚጠበቅብኝ ከሆነ ባደርግ ደስ ይለኛል። በተለይም ይሄ እንደምታው ላይ በጣም mindset ያስፈልጋል። ሰውን ማሳመን ያስፈልጋል። እዛ የሚመጡት እንደምታዎች ላይ ጥምር ዜግነት የማያስፈልግ አሁን ለምሳሌ ትውልደ ኢትዮጵያ ወረቀት አለ፣ ጥሩ ነው እሱ በየ5 ዓመቱ የሚራዘም ነው፣ ግን የተወሰኑ ገደቦች አሉት። እና ግን ጥምር ዜግነትን በተመለከተ የምንሰማቸው አንደምታዎች negative ነገሮች ተብሎ የሚሉት ምንም ውሃ የማያነሱ ነገሮች አይደሉም። እንዴት ነው፣ አንዳንዱ እንዲያውም እንደ conspiracy አይነት ነገር ነው። ቢበዛ ጥምር ዜግነትን በተመለከተ ትንሽ ችግር አለ ብዬ የማየው በጠረፍ አካባቢ የሚኖሩት ኢትዮጵያኖች ላይ፣ እንዴት ነው፣ በሱዳን፣ በደቡብ ሱዳን ምናምን ካየን እዛ ላይ ምናልባት ችግር ሊኖር ይችላል። ግን ጥምር ዜግነትም በሚወጣበት ሰዓት ለምሳሌ ያህል ልክ ኬንያ እንዳደረገው ከዚህ በፊት የሌላ ሀገር ዜግነት በመውሰድ የኢትዮጵያ ዜግነትን የለቀቁ ያንን መልሰው ማግኘት ይችላሉ የሚል እንትኑ ላይ ማስቀመጥ ነው። እና ግን እዛ ላይ ብዙ በ mindset ላይ ብዙ ብዙ መሰራት ያለበት ይመስለኛል።
አመሰግናለሁ ዶክተር ጸጋዬ። እንግዲህ አንዳንዶች እንደሚሉት ይሄ የራሱ disadvantage አለው። Double taxation በሁለት ሀገር ለመስራት ያለበት ሁኔታ ነው። ከብዙ ነገሮች ውጭ ቅድም እንዳሉት ይሄ ቢጫው ካርድ ጥያቄውን መልሶታል እና ጥምር ዜግነት ለምን የሚሉ አሉ። ይሄንን ምናልባት እንግዲህ ከውጭ ጉዳይ ሚኒስቴር፣ ከዲያስፖራ ኤጀንሲ ጋር፣ ከኢሚግሬሽን እና የዜግነት ጉዳዮች እንዲሁ ከተለያዩ ሚኒስቴሮች፣ የሚኒስቴር መስሪያ ቤቶች ጋራ ከፍተኛ ውይይትና ንግግር ይፈልጋል። አብዛኛው ግን ዲያስፖራ ጥምር ዜግነት አይጠይቅም። ለምንድን ነው ብለው ያስባሉ?
አሁን እንዳልኩት የ mindset ጉዳይ ነው። እንዴት ነው፣ ይሄ አንድ ሰው እኮ ሁል ጊዜ ግዴታውን ብቻ ሳይሆን መብቱን ማወቅ አለበት። እና ይሄ እንዴት ነው፣ ቢጫው ካርድ እንዴት ነው ነገሮችን የሚያቃልልበት ደረጃ አለ፣ ግን እስከተራዘመ ድረስ ነው። በማንኛቸውም ሰዓት አናራዝምም ከተባለ ያ ሁሉ መብት አይኖርም ማለት ነው። ይሄ በማራዘም ደረጃ ያለ ጊዜያዊ መብት እንደማለት ነው። ሁለተኛ ቢጫው ካርድ መመረጥና አለመመረጥን በብሔራዊ ምርጫ ላይ አያስችልም። ቢጫው ካርድ ብዙ መብቶችን ይሰጣል። ግን እነዛ መብቶችን እንኳን ልጠቀም ቢል እንደገና የሚጻረሩ ሌሎች ህጎች ይወጣሉ። አሁን ለምሳሌ አንድ ኢትዮጵያዊ ምንድን ነው በወታደራዊ፣ በደህንነት ተቋማት፣ በውጭ ጉዳይ በመደበኛነት ካልሆነ መስራት አይችልም ይላል። ያ ማለት በጊዜያዊነት እዛ ቢሆን መስራት ይችላል ማለት ነው። እና በብሔራዊ ምርጫ መምረጥ እና ለመመረጥ አይችልም የሚል ብቻ ነው ገደብ የተቀመጠው። ግን በሌላ በኩል ስናይ ኢትዮጵያኖች፣ የውጭ የሀገር ዜግነት ያላቸው ኢትዮጵያኖች የኢትዮጵያ ፖለቲካ ፓርቲ አባል መሆን አይችልም የሚል ደግሞ ሌላ ህግ የወጣ አለ። እና በጣም የሚገርም ነገር ነው። ምክንያቱም እነሱ እዛ ሆነው ያንን ፓርቲ እያዳበሩ በአሰራር እየረዱ ግን የእነሱ ምርጫ ነው። መምረጥና አለመመረጥ national እንትን ላይ ነው። እንዴት ነው፣ 1 ሚሊዮን አባል ያለው ሁሉም እኮ ሚሊዮኑ ለምርጫ አይቀርቡም። እና አሁን ጀርመን ሀገር ውስጥ የሌላ የውጭ ሀገር ዜጎች በብዙ ፓርቲ ውስጥ ይሳተፋሉ። አሜሪካም እንደዛ ነው። ዜግነት ለፓርቲ ውስጥ ለመግባት እንትን ቅድመ ሁኔታ አይደለም። እና ብዙ ነገሮች ግድበቶች አሉ። እና ግን ዋናው ነገር ምንድን ነው? ይሄ የውጭ ሀገር የሁለት interest ን ይወክላል የሚባል ነገር አለ። የሁለት እንደው ሲያስቡት
Conflict of interest የሚባለው ነገር ይኖራል።
በጣም በጣም የሚገርም ነገር ነው። እኔ ባስበው ባስበው ምንም ነገር የሚያሳምነኝ ነገር አልቻልኩትኝ። አንድ እንደውም አሁን የሌላ ሀገር ዜግነት የወሰደ ሰው ከዛ ሆኖ ደፍሮ ለኢትዮጵያ መናገር ይችላል፣ መከራከር ይችላል። ምክንያቱም ማንም ምንም እንደማይችል እንደማያደርገው ያውቃል። ግን የሌላ ሀገር እዛው የሚኖር የዛ ሀገር ዜግነት የሌለው ግን እንደዛ ጠንክሮ ለኢትዮጵያ ላይከራከርም ይችላል። ሁለተኛ እነሱ ሌላ ሀገር ሰዎች ኢትዮጵያን ላይ እንዴት ነው ለኢትዮጵያ ለእነሱ እንዲሰራላቸው ከፈለጉ እኮ የግድ የእነሱ ዜጋ ያለውን ሰው መላክ አያስፈልግም። ኢትዮጵያዊ ዜጋ የሆነ ለእነሱ እንዲሰራላቸው ማድረግ ይችላሉ። ለእነሱ እንዲሰልላቸው ገንዘብ ማውጣቱ ጉዳይ ላይ ነው። የኢትዮጵያን ታሪክ ስናየውም አብዛኛው ውስጥ ችግራችን ያለው እዛው በኢትዮጵያ ባለው በዜጋው ነው እንጂ ሶስት አራት የሚሆን ከውጭ የመጣ የውጭ ሀገር ዜግነት ይዞ ይህን ያደርጋል በሚል ነገር ላይ አይደለም። እና ይሄ ሌሎች ሀገሮችስ አሁን የእንግሊዝ ሀገር አሁን ምንድን ነው የአንድ ፓርቲ መሪ አሁን በቅርቡ የሚሆኑት መሰለኝ የፈረንሳይና የእንግሊዝ ሀገር ዜግነት አላቸው። ከሌሎቹ ሀገሮች ኢትዮጵያን የሚለያት ምንድን ነው? ሁል ጊዜ ለምንድን ነው የምንፈራው የሆነ ነገሮች ላይ? እና ይሄ እኮ አሁን የሴኔጋልን ስናይ የመጀመሪያው በ1960 ላይ ሴንጎር የሚባሉት
ሴዳር ሴንጎር።
የፈረንሳይና የሴኔጋል ዜግነት ነበራቸው። ብዙዎቹ የአፍሪካ ሀገሮች የሁለት ዜግነት ነው ያላቸው።
ኧረ የ French Art Academy ፕሬዚደንት ነበር።
Okay። እንግዲህ አጋጣሚ ነገር እና ብዙ የአፍሪካ ሀገሮች እንደዚህ ነው። አስፈላጊ ከሆነ ጥምር ዜግነት፣ ሁለት ዜግነት ያለው በጣም ከፍተኛ የሆነ ቦታ ላይ ሲቀመጥ ያኛውን የሁለተኛ ሀገር ዜግነቱን ሊያረገው ይችላል። ይኸው ለ4 ዓመት እዚህ የመንግስት ስልጣን ላይ እስከተቀመጡ ድረስ ያኛው አይሰራም ብሎ ማለት ይችላል። እና ኢትዮጵያ ኢትዮጵያዊነቱን አይቀይርም፣ ነብር ዥንጉርጉርነቱን የሚባል ነገር አለ። እና የዛ ሀገር ዜግነት ሆነው አልኖረው ይሄ ሰውዬ competence ኡ ካለው፣ እውቀቱ ካለው፣ ኢትዮጵያን መርዳት ከተቻለ መብቱ ሆኖ መቅረብ መቻል አለበት። እና እንዴት ነው ሁልጊዜ ዲያስፖራ ውጭ ያሉትን ኑ ግቡ፣ ኑ ስሩ ማለት ብቻ ሳይሆን ይሄ ተፈጥሯዊ የሆነ መብታቸውን፣ የኢትዮጵያዊነት መብታቸውን ለምን የሌላ ሀገር ዜግነት ስለወሰዳችሁ የእኛን ዜግነት እንወስድባችኋለን ማለት እኔ ተገቢ አይመስለኝም። Logic ኡ በአሁን ባለንበት አይሰራም። እና ይሄ conflict of interest የሚባለው ምንም አያሳምነኝም። ብዙ እዚህ ያለውን ዲያስፖራ ወንድሞቻና እህቶቻችን ስናይ ትልቅ ሚኒስትር ወይም ትልቅ company manager ኦች ላይ የደረሱ ቢኖሩ እኔ እንጃ እንግዲህ። እና እነሱ በምን አይነት ማንም የዕለት ተዕለት ኑሮውን ለማሸነፍ የሚጣጣር ነው የምናየው። ሁልጊዜ ኢትዮጵያን በጭንቅላት ውስጥ የሚያስቀምጥ ነው በብዛት የምናየው። እና አሁን እነዚህን ነው interest of conflict ተብሎ የሚለው ማለት ነው። እና ይሄ aggregated demand የሚባል አለ። አሁን ማቅረብ የጥምር ዜግነት ተፈቅዷል እንኩ ብሎ ካቀረቡ በኋላ ማየት ይቻላል። እና ግን አስቀድሞ ብዙ አሉታዎች ያሉበት ሁል ስለ ጥምር ዜግነት ስለሚሆን ሰውም እኔ ምን ጨነቀኝም ብሎ ሊሆን ይችላል። እና እንደ ትልቅ ነገር እንትን ይታያል። በጣም ነው የሚገርመው። ጥምር ዜግነት አያ ይቅርብን፣ ይሄማ መጥፎ ነገር ነው ምናምን የሚባል ነገር አለ። እና ልክ እንዴት ነው ዋይፋይ የሌለው ስማርትፎን ይሻለኛል ወይም እንዴት ነው፣ አይ ድሮ ሲመጣ ይቅርብኝ፣ እኔ ፎቶ ካሜራ ገዛለሁኝ፣ እኔ ፎቶ ነው የምፈልገው እንጂ በስማርትፎን ፎቶ ለዛ አልደርስም ብሎ ይሉ ነበር ሰዎች። እና ልክ የእንደዚህ አይነትም አሳማኝ ያልሆነ ነገር ነው የምናየው። ይሄ ይመስለኛል።
አመሰግናለሁ። እንግዲህ ዶክተር ጸጋዬ ከአመታት በፊት ለምሳሌ በጎንደር ተወልደው ያድገው የኢትዮጵያ እስራኤላዊ ሆነው ከፈላሻ አሜሪካን እስራኤል ሀገር ሄደው ተመልሰው መጥተው አምባሳደር በላይነሽ የሚባሉ በእስራኤል የመጀመሪያ ኢትዮጵያዊት ጥቁር አምባሳደር ሁሉ ተመድበው ነበር። እና የነበራቸው የስራ ቆይታ tenure ኣቸው በጣም ውጤታማ ነበር። ከሚያውቁት ህዝብ ጋራ በሚናገሩት ቋንቋ በሚናገሩት ባህል ውስጥ እስራኤልን ወክለው የኢትዮጵያን ጥቅም የእስራኤልን ጥቅም በማድረግ ከፍተኛ ስራ ሰርተዋል። እንግዲህ እስኪ ምናልባት አንድ ሌላ ጥያቄ ከዚህ ጋር አያይዘን ወደ ሌላ ከማለፋችን በፊት እጅግ በጣም ብዙ ኢትዮጵያውያን በጀርመን ይኖራሉ፣ የጀርመን ዜግነት ያላቸው ቁጥራቸው ይገመታል እንዴ? እንደው ምናልባት።
ወይ በጣም ከባድ ጥያቄ ነው ለእኔ። በዚህ ላይ statistic ያለ አይመስለኝም። ነዋሪዎቹን ብቻ ነው።
ዜግነት ያላቸው ለምሳሌ በጀርመን ፖለቲካ ውስጥ ሁነኛ ተሳትፎ የሚያደርጉ ኢትዮጵያውያን አሉ?
በጀርመን ፖለቲካ ውስጥ?
በጀርመን የተለያዩ ፖለቲካ ፓርቲዎች ውስጥ አባል በመሆን በመወዳደር።
አዎ ይኖራ። እዛ ውስጥ ብዙ ኢትዮጵያ ብዙ ባይሆንም ኢትዮጵያኖች ተሳትፎ ያደርጋሉ። ግን በሆነ ደረጃ level ነው። አሁን ጀርመን ውስጥ መሪ የሆኑ አምስት ስድስት የፖለቲካ ፓርቲዎች አሉ። የክርስቲያን ዲሞክራቱ አለ፣ የሶሻል ዲሞክራቱ አለ፣ ሊበራል ዲሞክራት፣ የ Green እና እዛ ውስጥ ኢትዮጵያኖች እንዳሉ አውቃለሁ። በአባልነት የተለያዩ active እንደሆነ፣ ግን ትልቅ ደረጃ የደረሱ እስካሁን ድረስ እንዴት ነው በፓርቲ አመራር ደረጃ አላውቅም። አሁን ለምሳሌ እዚህ በጀርመን ጫና ፈጣሪ የሆኑ ሰዎች አሉ፣ እንደ ልዑል ዶክተር አስፋወሰን ቅድም ያነሷቸው እሳ ውስጥ ጀርመን ውስጥ ትልቅ ተሰሚነት አላቸው እሳቸው። እና የሚገርመውት የአሁኑ አዳዲሱ generation ማለት ነው፣ አዳዲስ ተወልደው እዚህ የሚኖሩት አሁን ለእነሱም ነው ጥምር ዜግነት ማለት እየራቁ እንዳይመጡ በጣም vibrant የሆኑ ፈጣን የሆኑ ወጣቶች አሉ። እነሱን ነው እንግዲህ የምንጠብቀው ለወደፊት በጀርመን ምርጫ ላይ ተወዳድረው ገብተው ኢትዮጵያዊነታቸውን ይዘው ብዙ ነገር የኢትዮጵያንም ሊረዳ የሚችል ሁኔታዎችን መፍጠር ይችላሉ ብዬ የምገምተው።
እስቲ እንግዲህ አሁን ከዚህ ከጥምር ዜግነት ውጭ እንደ አንድ ኢኮኖሚስት አሁን ኢትዮጵያ ውስጥ ያለውን የኢኮኖሚ ቀውስ ወይም የኢኮኖሚ ችግር እንዴት ያዩታል? መንግስትስ ይህንን የውጭ ምንዛሬ እጥረት፣ የዋጋ ግሽበት ለመከታተል ለመቀነስ ፍራንኮ ቫሉታ መፈቀድ አለበት በተለያዩ በተለይ በ food sector ኡ ላይ የሚሉ አሉ እና እርስዎ ምን ይላሉ? መጀመሪያ መፈቀድ አለበት? ከተፈቀደስ ምን ምን ነገሮች ላይ መሆን አለበት ብለው አስተያየት ይሰጣሉ?
እሺ፣ እንግዲህ ያው በአስተዳደር እና በኢኮኖሚ ላይ ነው እንግዲህ ዋናው የኔ እንትን። በእርግጥ እኔ አሁን የምናገረው ቅድም የጠቀሱት መስሪያ ቤት የምሰራበት ውስጥ ያንን በምንም አይነት መልኩ አይወክልም፣ መታወቅ አለበት።
የግል አስተያየት ሆነ።
የመስሪያ ቤታችን compliance ም ይከለክላል እንደዚህ አይነት ውስጥ። ስለዚህ ግን የግሌ አስተያየት እዚህ ላይ ካየን አሁን ፍራንኮ ቫሉታ ማለት እንግዲህ እንደሚያውቁት ተጠቃሚዎች መፍቀዱ፣ ለነገሩ መፍቀዱ አይጎዳም። ምክንያቱም የውጭ ምንዛሬ ወደ ኢትዮጵያ እንዲገባ ማለት ነው ባጭሩ። ግን ጥንቃቄ ማድረግ አለበት። ምክንያቱም ፍራንኮ ቫሉታ እንዴት ነው በሚገባበት ሰዓት ያንን ፍራንኮ እንግዲህ ያ ማለት ከውጭ በ hard currency ምርት ገዝቼ ወይም መሰረታዊ ፍጆታ ሊሆን ይችላል፣ ወደ ኢትዮጵያ አስገብቼ convert በማይደረገው፣ ወደ hard currency ሊመለስ በማይችለው የኢትዮጵያ ብር ነው የሚሸጠው ነው። እና ያንን የሚያደርግ ሰው እንግዲህ የማይነጥፍ hard currency ከውጭ እንዲኖረው ያስፈልጋል። ወይም ከእሱ ጋር አብሮ የሚሰራ የእሱ company የሆነ በውጭ የኢንቨስትመንት ወይም በውጭ ያለ የምርታማነት እንቅስቃሴ ላይ መስራት መቻል አለበት። እና ወይም ኢትዮጵያ የገባውን ምርት ያገኘውን ገቢ እዚህ በቡና ወይም ኤክስፖርት የሚሆን ነገር ገዝቶ በመሸጥ ምናልባትም ውጭ የ hard currency ሊያገኝ የሚችል ከሆነ ነው። እና እዚህ ላይ በጣም መጠንቀቅ የሚያስፈልገው ይህ hard currency ው ከየት ይመጣል ነው። እንበል አንድ ሰው 3 ሚሊዮን ዳላር ቢኖረው በ3 ሚሊዮኑ መሰረታዊ ፍጆታዎችን የሆነ ነገር ገዝቶ ያስገባል ወደ ኢትዮጵያ። ያ ተሽጦ ጥሩ ትርፍ ያገኛል። ከዛ በኋላስ ያንን 3 ሚሊዮኑን መመለስ መቻል አለበት። እንዴት አድርጎ ነው ያንን ሊመልስ የሚችለው? እና እዚህ ላይ rational ኣዊ የሆነ ምክንያቶችን መቅረብ አለባቸው። ያንን ሊተካ የሚችልበት የዛ ገቢው ምንጭ ከየት እንደሚያገኝ ያን ነገሮች ሁሉ ያስፈልጋል። አለበለዚያ ወደ ጥቁር ገበያ እንዳይመጣ ያስፈልጋል። ሌላ ደግሞ በፍራንኮ ቫሉታ ተጠቃሚዎች ላይ ከመፈቀዱ በፊት እና ግልጋሎት ከመሰጠቱ በፊት የውጭ ምንዛሬም እንዴት ነው ወደ ውጭ የሚገቡት ምርቶች ዋጋቸው ሊጨምር ይችላል እነሱ የሚያስገቡት እና በሚያስገቡት ምርቶች ላይ ዋጋ እንዳይጨምር ወይም ጫናን በማስተላለፍ እንደገና ደግሞ የዋጋ ንረትን እንዳይፈጥር መከታተል የሚያስፈልግ ይመስለኛል። እና ክፍተቶች ካሉ መመርመር፣ የስጋት እይታዎች ስሌቶችን ማቅረብ የሚያስፈልግ ይመስለኛል። እና ፍራንኮ ቫሉታ እንዴት ነው ጥቅምም አለው ስጋትም አለው።
በዚህ ወቅት ላይ አሁን በመንግስት በከፍተኛ የውጭ ምንዛሪ እጥረት ላይ ነው ያለው። የኢኮኖሚ መቀዛቀዝ ይታያል። የጦርነት ኢኮኖሚ ነው። ባለፉት 2 ዓመታት ውስጥ የነበሩት ነገሮች ብዙ አይደሉም። ለምሳሌ ከቡና ውጪ እንደ ሰሊጥ፣ ይሄ ደግሞ ሌላም የቅባት እህሎች እንግዲህ ወደ ሰቲት ሁመራ አካባቢ የነበሩ አሁን በጦርነቱ ምክንያት የኤክስፖርት መጠናቸው የቀነሰ፣ አብዛኛው ሀገር ውስጥ ያሉ ድርጅቶች የውጭ ግብአት፣ የኢንዱስትሪ ግብአት ያጡበት ነገር ነው። በዚህ ጊዜ እንደ ጊዜያዊ remedy ማስታገሻ መንግስት ፍራንኮ ቫሉታ መፍቀዱ ትክክል ነው የሚሉ ወገኖች አሉ። በሌላ በኩል ደግሞ እርስዎ የሚሉትን ነገር የሚያነሱ አሉ። የጥቁር ገበያውን ዋጋ እንዳይጨምረው ተሰብስቦ የሚወጣ ከሆነ ግሽበቱን ከመከላከል ይልቅ በውጭ ምንዛሪ በባንክና በጥቁር ገበያ መካከል ያለውን gap ያሰፋዋል እና ለኢኮኖሚው አደጋ ነው፣ ያሳምመዋል ይላሉ። እነዚህ ነገሮች እንግዲህ አጣብቂኝ ነገሮች ከሆኑ በተግባር በምን አይነት ሁኔታ ላይ ነው ይሄንን ኢኮኖሚ ማከም የሚቻለው? ምክንያቱም ማንም በራሱ source በራሱ foreign currency እንዲያመጣ መፍቀድ ነው ያው በአጭሩ ፍራንኮ ቫሉታ። እና ይሄንን ነገር ለማድረግ እንግዲህ ምንድን ናቸው ስጋቶቹ የሚሉት እርስዎ?
አዎ፣ ቅድም እንዳልኩት ይህንን አንደኛ ከፍተኛ የሆነ volume ያስፈልጋል። እንዴት ነው 100 ሚሊዮን ዳላር ያለው investor ቢሆን 50 ሚሊዮን ዳላር ያለው investor ሲሆን በጣም ከፍተኛ ነው፣ በዛ የሚያስገባው ከሆነ ማለት ነው። ግን እንዴት ነው በጣም ትንሽ የሆነ የገንዘብ መጠኑ የተቀመጠውን አላውቅም። የሰማሁትኝ 300 የሚሆኑ ሰዎች አመልክተዋል መባሉ ነው የሰማሁትኝ። እና በምን ያህል ገንዘብ ነው እነዛ ሰዎች ማምጣት የፈለጉት ነው ወይስ አንድ ጊዜ ብቻ አስመጥተው በዛ ይቆማል ወይ ነው? ዋናው ብቻ ዶላሩ ወደ hard currency ወደ እኛ ይግባ እንጂ ከዛ በኋላ የሚሆነውን አንድ ጊዜም አድርጎ በዛው ይቁም ከተባለ 1 ዳላርም ወደ ኢትዮጵያ እስካመጣ ድረስ ይጠቅማል የሚል አመለካከትም ካለ ጥሩ ነው። ግን ያ የተወሰነ ስነስርዓትና ገደብን ይዞ መሄድ መቻል አለበት። ይህ ነገር ከየት ነው የሚገኘው፣ ይህ ገንዘብ ምንጩ ከየት ነው ብሎ ማለት ያስፈልጋል። እና እንዴት ነው በይሁንታና በቁጥጥር መካከል የሚሄድ ነገር ይመስለኛል። እና ከዚህ የተሻለ ምን ሌላ ነገርስ ምን አለ ብሎ መጠየቅ ይመስለኛል። አሁን ባለፈው ጊዜ አንድ ያነሳኋቸው ነጥቦች ነበሩ። አሁን እንዴት ነው ህዳሴ ግድብ ላይ ለምሳሌ ብዙዎቻችን ቦንድ እንገዛለን እና የምንገዛውን ቦንድ እንግዲህ የዛ አይነት መሰል ኤክስፖርት የልማት ፈንድም ቦንድ ማዘጋጀት ምናልባት ሊያስፈልግ ይችል ይሆናል። ማለት በ hard currency ከዚህ እዛ ቦንዱን እንገዛለን። ያ ቦንድ መግዛት ማለት ገንዘቡ ተመልሶ ይመጣል ማለት ነው። እንደዛ በሚሆንበት ሰዓት ከዛ ኤክስፖርት ልማት ፈንድ እዛ ያሉ ኤክስፖርት ማድረግ የሚችሉ ከዛ በመበደር በዛ ምርት መንቀሳቀስ ይችላሉ ማለት ነው። ያ አንዱ ሀሳብ ነው። ሲንጋፖር እንደዚህ ያደርገዋል። ለምሳሌ ሌሎች ሀገሮችን ካየን ለምሳሌ ያለፈው ጊዜ እዚህ ያሉትም ውጭ ያሉ ኢትዮጵያኖች የጠየቁት ነበረ። በውጭ ያለን ኢትዮጵያኖች እዚህ በምናስቀምጠው መልኩ ገንዘባችንን hard currency ውን ዩሮም ይሁን ዶላርም ይሁን ፓውንድም ይሁን ኢትዮጵያ ማስቀመጥ እንድንችል እና ያንን ደግሞ በፈለግነው ሰዓት እና ጊዜ ምንም ማዕቀብ ሳይደረግብን ያንኑ መልሰን ማውጣት የምንችልበትን ሁኔታ ካለ የ hard currency ውን እጥረት ለተወሰነ ጊዜ ሊያረግበው ይችላል ብዬ ገምታለሁ። እና የምርት ብዝሃነቶች ከአሁኑ መሰራት ነበረባቸው። ምክንያቱም የተወሰነ ነገሮች ሶስት አራት ነገሮች ላይ focus ሳይሆን ብዙ የተለያዩ ምርቶችን ኤክስፖርት ማድረግ እዛ ላይ ብዙ መሰራት ያለበት ይመስለኛል። አሁን ጀርመኖች፣ ቻይናዎች እዚህ ደረጃ ሊደርሱ የቻሉት ምርታቸው ብዙ ምርቶችን ነው፣ ብዙ አይነት ምርቶችን ነው የሚያመርቱት። አንድ ብቻ ምርት ላይ አይደለም focus የሚያደርጉት እዛ ላይም፣ ምክንያቱም አንደኛው፣ ሁለተኛው፣ ሶስተኛው ምርት ቢመታ በሌላኛው ምርት ጥንካሬም እንደገና መልሰው ኢኮኖሚያቸውን ማነቃነቅ ይችላሉ።
አመሰግናለሁ ዶክተር ጸጋዬ። እዚህ ጋር ግን አንድ የሚነሳ ነገር አለ። ፍራንኮ ቫሉታ እኮ ሲፈቅድ መንግስት ዶላሩ ወደ እሱ አይመጣም። ዶላር ፈቅዶ በ normal የባንክ process letter of credit ተከፍቶ ይሰራ የነበረው እኛ ከመክፈላችን በዶላሩ ፋንታ እቃው ነው የሚገባው። በዶላሩ ፋንታ እቃው የሚገባ ከሆነ ማንስ ሰው ያለ ገደብ ያለውን እጥረት ለመሙላት፣ የገበያውን ክፍተት፣ የዋጋ ንረቱን ለመቀነስ ያለ ገደብ ቢሄድ ምንድን ነው ችግሩ? ኢኮኖሚው ከታመመና ቀውስ ውስጥ ከመጣ በዚህ ደረጃ እስኪያገግም ድረስ መጠቀሙ ምን ችግር አለው? ለምሳሌ የግድ 300 ሚሊዮን፣ 100 ሚሊዮን ለምን ያስፈልገዋል? ባለው ነገርም ቢሆን በተለይ የምግብ ላይ ማምጣት ቢችል ችግር አለው ወይ?
አዎ፣ እኔ አሁን ይህንን የፍራንኮ ቫሉታ ህጉን አላየሁኝም፣ የወጣውን ማለት ነው። ኢትዮጵያ ውስጥ ምን ያህል ገደብ እንደተቀመጠ አለ እና መሰረታዊ ነገሩ እንዴት ነው import እና ኤክስፖርት ላይ ያተኮር ስለሆነ ለዛ የግድ ፈቃድ ማውጣት ያስፈልጋል። የዛ ሂደት ውስጥ ታልፎ ኢትዮጵያ ውስጥ ደግሞ እንደሚያውቁት ፈቃድ ማውጣት በጣም ቀላል ነገር አይደለም፣ ትንሽ ከበድ ይላል። ግን ከዛ ጋር ተያይዞ የሚመጡ ግብሮችን፣ ኢንሹራንሶችን፣ የሎጂስቲክ አቅሞችን እነዚህም በሙሉ አያይዞ ነው እንግዲህ አሁን እኔ አንድ ሰው አንድ ውጭ ያለ ሰው ብድግ ብሎ ከዚህ ልላክ ማለት በጣም ቀላል ነገር አይደለም። የግድ እዛ በንግድ ዓለም ውስጥ የተሰማሩ ሰዎች ሊሆኑ ይችላሉ፣ ወይም አጋር company ያላቸው ሊሆኑ ይችላል። እና እርስዎ እንዳሉት እኔ አሁን ገደቡን አላውቅም ምን ያህል እንደተቀመጠ እዛ ላይ፣ ግን የ volume ኡ ከውጭ እኛ የምናስገባበት በፍራንኮ ቫሉታ ተጠቅም ምክንያቱም የሚያስፈልገው ከፍተኛ የሆነ ምርት ነው የሚያስፈልገው። ወይ 300 ሰዎች ለፍራንኮ ቫሉታ ተመዝግበዋል ማለት ትንሽ ነው። 300 ሰው በእርግጥ መቶ መቶ ሚሊዮን ያለው ቢባል በጣም ትልቅ ነው። 50 ሚሊዮን ያለው ወይም እንዴት ነው 30,000 ሰው ተመዝግቧል ቢባል ያ ትልቅ ነገር ነው። አሁን እንደምናውቀው ጀርመን ሀገር ካየን ወደ 3 ሚሊዮን አይነት company ዎች ናቸው ያሉት። 3 ሚሊዮን company ዎች ናቸው ያሉት። በዛ ውስጥ የሚተላለፉ ብዙ የጀርመን company ዎች ራሽያ ውስጥ የሚሰሩት ከ4500 በላይ ናቸው እዛ ሄደው። እና በአንድ ሀገር ውስጥ እንኳን ከአንድ ሀገር የሚነሱትን ካየናቸው እኛ በጣም ብዙ ተሳታፊ የሆኑ በዚህ ላይ actor ኦች ወይም አሁን እንዳልናቸው አስመጭና ላኪዎች ወይም ነጋዴዎች ወይም ያስፈልጉናል ማለት ነው እዚህ ላይ።
አመሰግናለሁ። እንግዲህ እስኪ አሁን በዚህ ሁኔታ ላይ መንግስት ምን አይነት የኢኮኖሚ ፖሊሲ መከተል አለበት ብለው ሀሳብ ይሰጣሉ? ለምሳሌ አሁን የብዙ ነገሮች ነው። የስራ አጥነት አለ። የኑሮ ውድነቱ ከዕለት ወደ ዕለት እየጨመረ ነው። Unemployment rate ኡ ከፍ እያለ ነው። ያው ኢትዮጵያ ውስጥ እንግዲህ ትልቁ ሀብት መሬት ነው። ያው social capital ኡ አለ፣ human capital ኡ አለ እና ይሄንን አንድ ላይ አስተባብሮ ለመሄድ መንግስት ምን አይነት ፖሊሲ ሊያወጣ ይገባል? በተለይ ይሄንን የቀውስ ሽግግር ጊዜ ለማለፍ።
አዎ፣ እንግዲህ ይሄ በጣም በጣም ከባድ ጥያቄ ነው። ምክንያቱም ብዙ ኢኮኖሚስቶች ኢትዮጵያ ውስጥ በየጊዜው ሲመልሱት የምንሰማው ነው። በአጠቃላይ ግን ማየት ያለብን ከየት ተነስተን የት ላይ ለመድረስ ነው የምንፈልገው ማለት ነው ያለብን። እና የኢትዮጵያ ግብርና ተኮር የሆነ ኢኮኖሚ ነው እኛ ያለን። ማለት 80% በላይ የሆነው በግብርና የሚተዳደረው ነው እንግዲህ በሙሉ የኢትዮጵያን ሕዝብ ለመመገብ የሚሞክረው። ግን ይህም አልቻለም። ራሱንም ለመመገብ ችግር አለበት። ለዚህ ነው ከውጭ ምግብ የምናስገባው። 2% የሚሆነው የጀርመን ገበሬ ደግሞ 98ቱን ከማብላት አልፎ ምግቡን ለውጭ ይሸጣል። እንግዲህ ይህንን በምናይበት ሰዓት መሰረታዊ የሆኑ ነገሮች አሉ እዚህ ላይ ማየት ያለብን። ለምንድን ነው የሆነው ካልን የምንጠቀምበት means of production የማምረቻ መሳሪያችን በጣም በጣም ኋላ ቀር ነው። ይሄ በመጽሐፍ ቅዱስ ላይ በተጠቀሱት ማምረቻ መሳሪያዎች ነው አሁንም የምናመርተው ግብርና ላይ። በመካከለኛው ክፍለ ዘመን የነበሩትን ካየናቸው እዚህ ብረት አድርገው በብረት የሚነቃነቅ ማረሻዎች ነበሯቸው። እዛ ላይ እንኳን ገና አልደረስንም። እና ከዛ ለመውጣት ብዙ ነገር መሰራት አለበት። ቴክኖሎጂ ግንባታ ያስፈልጋል። ድሮ ብዙ ጊዜ ደጋግሜ ይችን ነገር እላታለሁ። አሁንም የሚሰማ ይችን ነገር ቢደግምልኝ ደስ ይለኛል። በ1967 መሬት ላራሹ ይባል ነበር። አሁን ደግሞ ትራክተር ላራሹ የሚባል ነገር ያስፈልጋል። የመሬት system ኣችን እርስዎ እንዳሉትም ትንንሽ ነው። እንዴት ነው አሁን ወደ ጀርመን ወዳለሁበት ስመጣ በ18ኛው ክፍለ ዘመን የነበሩት plot ኦች፣ እርሻ ማሳዎች በጣም ይልቅ የኢትዮጵያን ነው የሚመስሉት የነበሩት፣ ትንንሾች ናቸው። አሁን ሲታይ ከላይ በጣም ሰፋፊና ትልልቆች ናቸው። አሁን የኢትዮጵያ ውስጥ ኩታ ገጠም መሰለኝ የሚባለው ትልቅ እርሻ ወደ ትልቅ mechanized የሆኑ እርሻዎች መቀየር ያስፈልጋል። እዛ ላይ ደግሞ የመሬት structure ኡ system ኡ አሁን መሬት እንዴት ነው መሬት የማን ነው የሚለው ላይ መሬትን ለገበሬው ቢሰጥ መሸጥ አለመሸጥ ብቻ ሳይሆን እዛንም ያንን በተወሰነ ነገሮች መደገፍ ይቻላል፣ speculation እንዳይመጣ። ግን እንዴት ነው ገበሬዎቹን አብሮ ሊሰሩ የሚችሉበት አይነት cooperation ሊሆን ይችላል። ያ system መፈጠር አለበት። ከዛ ነው መጀመሪያ ያለብን። ምክንያቱም ኢትዮጵያ ብለን ስንል ስለ አዲስ አበባ አይደለም ማውራት ያለብን፣ ስለ 80% ስለ ኢትዮጵያ ማለት ያ ነው፣ ከተማው እሱ አይደለም። እና ይሄ ይመስለኛል ቅድም እንዳልኩትኝ ስልተ ምርት መቀየር የሚያስፈልጋል። ለምሳሌ የ energy አጠቃቀማችንን ካየነው አሁን የነፋስ የውሃ ነፋስ ወፍጮን እንኳን በምናይበት ሰዓት በጣም አሁንም ኋላ ቀር በሆኑ ሁኔታዎች ነው የሚሰራው። የቴክኖሎጂ መሻሻል ያስፈልጋል እዛ ላይ። አሁን ጀርመን ካየን ወደ ስንት ነው፣ ወደ 20 ምናምን ሺህ በላይ ነው የ offshore የንፋስ energy ያለ፣ 28 ሺህ offshore ያላቸው። እና በዛ ነገሮች ላይ መስራት ያስፈልጋል። የተወሰኑ የቅንጦት እቃ ፍላጎታችን mindset ኣችንን መቀየር አለብን። ባለን ፍላጎታችን ላይ ምንድን ነው እኛ በቅድሚያ ማድረግ የምንፈልገው? የቀረጥ system ኣችን ላይ መቀየር አለበት። አሁን ድጎማ የሚደረገው ነገር ላይ በምናይበት ሰዓት ለምሳሌ ጨርቃ ጨርቅን መደጎም ሳይሆን እሱም ብቻ ሳይሆን ለዛ ግብአቶች የሚሆኑትን ክሩን፣ መርፌውን፣ ቁልፎቹን የልብስ ኢንዱስትሪ ካልን እያንዳንዱ ከዛ ጋር አብሮ ተሳልጦ የሚሄዱትን ነው መደጎም ያለብን። ወጣቱን ለማንቀሳቀስ እርስዎ እንዳሉት ብዙ ሀገሮች እንደሚታየው ወጣቶችን በበጎ ፈቃድ ወይም ብሔራዊ ውትድርና አይበሉብኝ፣ ብሔራዊ ውትድርና ሳይሆን የብሔራዊ civil service መስጠት የሚችሉበትን፣ ወታደርነት ሳይሆን ሂደው ድሮ እንደምሰማው
ብሔራዊ አገልግሎት ነበር።
አዎ፣ ብሔራዊ አገልግሎት መስጠት።
ከሶስተኛ ዓመት ዩኒቨርሲቲ ተማሪዎች ከመመረቃቸው አንድ ዓመት በፊት በገጠሪቷ ኢትዮጵያ ተመድበው የአካባቢውን ህብረተሰብ ባህል፣ ልማድ፣ ወግ ተረድተው ይመጡ ነበር።
በጣም በጣም እንደዚህ አይነት ነገሮች በጣም በጣም አስፈላጊዎች ናቸው። ወጣቱን አንደኛ ሀገሩን የበለጠ ያውቃል። ያለበት አካባቢ ሲሆን ሙሉ ከጫፍ እስከ ጫፍ ኢትዮጵያ መሆኑ ሀገሩን ያውቃል። ሁለተኛ ብሔራዊ አገልግሎት ጠንካራ ጽኑ ዜጋ እንዲወጣ ያደርጋል። ኢኮኖሚያዊ ጠቀሜታውም ከፍተኛ ነው እና እነዚህን ይመስሉኛል። በጣም ከፍተኛ topic ነው ይሄ፣ በትንሽ ደቂቃ ውስጥ ልንጨርሰው የምንችል አይደለም። እና ደግሞም እንደሚያውቁት እዚህ ያለው የዩክሬን ጦርነት ከፍተኛ የሆነ የዋጋ ግሽበት ነው ያመጣው። ያ ደግሞ ኢትዮጵያን ይነካል። ስንዴን ማስገባት አሁን ግብጾችን በጣም ነው የነካቸው። ምክንያቱም ወደ 11 ሚሊዮን ቶን ነበር ስንዴ ያስገቡ የነበሩት። አሁን ይሄ ግብፅ ላይ ከፍተኛ የሆነ መናጋት ነው የሚያመጣው፣ እንኳን ኢትዮጵያን ቀርቶ ለማለት ነው። እና አሁን ያለው የነዳጅ የ energy ቀውስ የአፍሪካ ሀገሮችን በቀጥታም ሆነ በተዘዋዋሪ ይጎዳቸዋል። እና ይህንን ደግሞ ነው እንግዲህ አሁን የምንገኝበት ዘመን። እንግዲህ ረጅም ነው። ያው ጥያቄዎትን በተወሰነ መልኩ ለመመለስ ሞክሬያለሁ ብዬ ገምታለሁ።
አመሰግናለሁ ዶክተር ጸጋይ። አንድ strike ያደረገኝ ነገር ተናግረዋል። እንደ መሬት ላራሹ ትራክተር ላራሹ የሚለው ጥሩ ነው። In principle በዘመናዊ እርሻ የገበሬውን ጉልበቱን ድካም በሬውን ለሌላ አገልግሎት በመጠቀም fattening እየሰራ የተለያየ ነገር ሊያደርግ ይገባል። ግን መሬት ማነቆ ሆኗል የሚሉ አሉ። አሁን ኢትዮጵያ ውስጥ መሬት የመንግስት ነው፣ ገበሬው የመንግስት ጭሰኛ ነው። እና ይሄ የመሬት ይዞታ አዋጅ በአዋጅ እስካልተስተካከለ ድረስ ወደ cooperative የማያድግ በመሆኑ ከተራ ገበሬ በሚወጣ ደረጃ ምርቱ አናሳ ነው የሚሆነው። ለምሳሌ ይሄ በደን ጉዳይ ላይ ብዙ በማምረት፣ በ afforestation ላይ፣ deforestation ን በመከላከል ብዙ የተለያዩ ነገሮች ላይ የባለቤትነት ስሜት ማጣት ብዙ ነገሮችን ፈጥሯል። UNDP ከዚህ በፊት ያው እንግዲህ ኢህአዴግ "under my dead body" የሚለው ነገር ነው። በእኛ መቃብር ላይ ነው መሬት የሚሆነው። ምክንያቱም መሬት የሀብት ምንጭ ነው ኢትዮጵያ ውስጥ፣ ገጠርም ሆነ በከተማ የሀብት ምንጭ ነው፣ የሙስና ምንጭ ነው፣ የእድገት ማነቆ ሆኗል። ሰዎች በአጭር ጊዜ አሁን በእንደ ኢትዮጵያ ውስጥ የሚበለጸገው አንዱ ጨረታ ነው፣ ሌላው ታክስ አለመክፈል ነው፣ ሶስተኛው መሬት ነው። እና ይህን መሰረታዊ ለውጥ እስካልመጣ ድረስ ትራክተር ላራሹ ውስጥ ቢሰጥ ምን ጥቅም ሊሆን ይችላል? ያችኑ በአንድ በሬ ታርሳ የምታመጣው ነገር ወጪ አይደለም ወይ? ራሱ የትራክተር የውጭ ምንዛሪ ማምጣት፣ ነዳጅ፣ ሌሎች መለዋወጫዎችስ ውጤታማ ያደርጉታል ወይ?
አዎ፣ እዚህ ላይ ብዙ አይነት የመሬት አስተዳደሮች አሉ። እዚህ ላይ የሆነ ጊዜ እንደውም የሆነ ድሮ ተማሪ እያለሁኝ የጻፍኳቸው ነገሮች ነበሩ እና አንደኛው መሬት መሸጥ መለወጥ ነው። ድሮ እንደነበረው መሬት መሸጥ መለወጥ እንዴት ነው ይባል የነበረው? እንደዛ ከተባለ ገበሬው መሬቱን ሽጦ ወደ ከተማ ይሰደዳል ነበር የሚለው። እና እንደዚህ አይነት ነገር ገበሬው በሬውን እንኳን አይሸጥም እንኳን መሬቱን እንደዚህ አይነት ነገር ካለ።
ርቦት አይሸጥም በሬውን፣ አርዶም አይበላም ቤተሰቡ ሲሰቃይ።
አዎ፣ እና እንዴት ነው መሬቱን እንደዚህ አይነት አሁን ባለው ሁኔታ intensive እንዲጠቀምበት ያደርጋል። ቁጥሩ እየበዛ ሲመጣ ደግሞ መሬቱ እየተሸነሸነ ሲመጣ intensive በጣም በከፍተኛ ሁኔታ እየተሸነሸነ የመሬቱም productivity ነት እየቀነሰ ነው፣ ምርታማነቱ እየቀነሰ የሚመጣው። ሁለተኛ ገበሬውን ኢኮኖሚያዊ በሆነ ሁኔታ አያሳትፈውም። ይሄ subsistence economy ብቻ ነው፣ በዛ ነው የሚገድበው የመሬት ሁኔታ። እና ለምሳሌ ያህል ብዙ ሀገሮች አሉ። አሁን እንደው ለገበሬው መሬቱ ሰጥቶ ሽጨው ልሂድ እንኳን ቢል በአካባቢው ያለው እንደ ኮሚቴ ነገር ሆኖ አይቶ አይ መሬትን ሽጠህ መሄድ አትችልም፣ ምክንያቱም ገቢህ በጣም ዝቅተኛ ነው፣ ለድህነት ትዳረጋለህ ብሎ ያንን ሊገድብ የሚችልባቸው ሁኔታዎች፣ የሚሸጠው መሬት ለጎልፍ መጫወቻ ወይም ለሌላ ነገር መዝናኛ ቦታ ሳይሆን ለግብርና ብቻ እንዲሆን ማድረግ። እና ይሄ ሲሆን ሌላው የሚገርመውት ነገር ሰው መሬት አይገዛም ኢትዮጵያ ውስጥ። ዝም ብሎ እንደው በዘልማድ መሬት ገዛሁኝ ቦታ ገዛሁኝ ይላል እንጂ leasing ነው።
ሊዝ ነው።
እና ምናልባት ሰው 99 ዓመት አልኖርም በሚል እምነት ገዛውኝ ሸጥኩትኝ ይላል እንጂ በቃል ደረጃ ያ መሬት እኮ ከ99 በኋላ ወደ መንግስት ነው የሚዞረው ተመልሶ የ leasing ኡ እንትን ሲያልቅ። ምናልባት የሰውየው ልጅ ልጅ ያው የዚህ system በዛው ከቀጠለ መሬት የለውም። አሁን ጀርመን ሀገር ወይም አሜሪካ ወይም ሌላ ቦታ ቢሆኑ መሬት ገዙ ገዙ ነው በቃ ያንን ይዘው 500ም ዓመት በቃ የቤት ሰው ሲገዛ ቤቱ የራሱ ነው። እና ያ ልዩነት ሁለት ነገሮች ነው። እኛ ጋር ግን ቤት ገዝቼ፣ መሬት ገዝቼ፣ ቦታ ገዝቼ መግዛት እንዴት ነው assimilated የሆነው leasing ኡ 99ኙ ትንሽ ረዘም ስላለ ያ ነገር ተረስቷል። እና እውነተኛ የሆነ የመግዛትና መሸጥ አይደለም እዛ ላይ ያለው። መንግስት በጣም እንግዲህ ፖለቲካ ውስጥ ይሄ መሬት ነገር በጣም ትኩስ የሆነ ነገር ነው። ግን ቆረጥ ያለ እርምጃ እዛ ላይ መወሰድ የሚያስፈልገው ይመስለኛል። መሬት ለገበሬው ሊያገኝ የሚችልበት፣ መሬት ለአራሹ በእውነተኛ መልኩ ሽጦ መሄድ ከጀመረ እኮ ጥሩ ነው። ምክንያቱም 2% ኡ የጀርመን ገበሬ ብያለሁ። ኢንዱስትሪ እየገነባን በምንመጣበት ሰዓት ወደዛ እየተቀየሩ ትልልቅ እርሻዎች፣ ማሳዎች የሚፈጠሩበት አይነት
Mechanized farming ከዛ ወደ agro industry ይለወጣል ምናምን፣ እንደሱ ነው process ኡ መሆን ያለበት።
አዎ። እና ብዙ ማነቋችን እኛ የህጎች እና መመሪያዎች አተገባበሮች እና አወሳሰኖች ላይ ይመስለኛል። እንደ መሬት ሁሉ ጊዜ the tragedy of the common ማለት በጋራ የሚሰጥ ነገር ይሄንን ተጠቀሙበት ሲባል ያ የግሉ ስላልሆነ ሁሉም እንደፈለገ ይጠቀምበታል። እዛ ውስጥ ከብቶቹን ያመጣ፣ ከብቶቹ ግጠው ይጨርሷቸዋል። መጨረሻ ላይ የሚግጡት ነገር ያጣሉ፣ ከብቶቹ ይሞታሉ መጨረሻ ላይ። እና የራሱ የግል ሲባል incentive ይኖረዋል፣ መንከባከብ ይጀምራል። እና ይሄ የጋራ ንብረት እና የግል ንብረት በሚለው ላይ የተለያዩ ነገሮች አሉ።
አመሰግናለሁ። ያው እንግዲህ የኢትዮጵያ ፖለቲካም ሆነ የኢትዮጵያ አብዮት ያው የመሬት አብዮት ነው ጠቅላላ ንጉሱንም የጣላቸው። ያው እንግዲህ በየ10 ዓመቱ ደግሞ recurrent የሆነ drought አለ፣ የድርቁም ሁኔታ ችግርም አለ። እንግዲህ ምናልባት በዚህ ርዕሰ ጉዳይ ለብቻ ሌላ ጊዜ የምንነጋገረው ይሆናል። ሌላ አንድ ያስገረመኝ ነገር እንግዲህ ምሁራዊውን ዶክተር ጸጋዬ ምሁራዊ አስተያየታቸውን ጨርሰን፣ ኢኮኖሚስቱን ዶክተር ጸጋዬን ጨርሰን እስኪ ወደ ጁዶ ባለ ስድስት ዳን ያሉትን ዶክተር ጸጋዬ እንያቸው። ለምን ያክል ጊዜ በዚህ ስፖርት ውስጥ ተሳተፉ? በ strong የሆነ passion ነው ያለውት። ቅድም ስጠይቆትም በዚህ ነገር ላይ ያለው እጅግ በጣም እንደርሶ አይነት ጎልማሳ ምሁር ይሄድባቸዋል ተብሎ የማይታሰቡ በእኛ ሀገር context ማለት ነው ናቸው። አሁን ይሄ martial art ኡ ጁዶ ምናምኑ በተለይ ከዚህ እንግዲህ ከ anti hijacker ምናምን ያው ምናልባት እንግዲህ እርሶ ደግሞ የከፍተኛ ጀነራል መኮንን ልጅ ስለነበሩ ያም influence ሊሆን ይችላል። የሜጀር ጀነራል ደግነህ ጉግሳ ልጅ ኖት። ምናልባት እንደው ይሄ ተጽዕኖ ኖሮት ይሆን እንደ ቤት ውስጥ?
አዎ፣ እንግዲህ ምንም አይታወቅም ለነገሩ። አባቴ ድሮ በነገራችን ላይ የካራቴ ምስጢር የሚባል መንግስቱ ለማ እሱን ሰጠኝ እና መንግስቱ ገዳሙ፣ መንግስቱ፣ አዎ።
መንግስቱ ገዳሙ። መንግስቱ ገዳሙ የካራቴው ሚስጥር የሚል።
አዎ፣ እሷን ነገር በቃ በየጊዜው ነበር ማያት እና የፈረስ አቋቋም ምናምን ብዙ ነገሮች አሉት እና በዛች እንትን ብያለሁ። እና ድሮ የምንኖርበት አካባቢ 3 ቁጥር ማዞሪያ ይባላል። እዛ ያሉ ልጆች ካራቲስቶች ምናምን የሚባሉ አሉ እና እነሱን እየሄድን እናያቸው ነበር። እና በዛ ውስጥ የተወሰነ ነገር አለ። ያው የምናውቀው ነው። ድሮ የአሁኑ generation አላውቅም። ድሮ ሲኒማ ቤት ሰው ሶስት ፊልም ነው ገብቶ የሚያየው እና ካራቴ ፊልም አይቶ ከመጣን ስንወጣ ሁላችንም እጃችንን ከፍተን ነበረ ልክ እንደ ካራቲስት የምንሄደው የነበረው። እና ግን እውነት ለመናገር ከሆነ በዚህ እንደዚህ እሄዳለሁ ብዬ አላሰብኩም ነበር። ጀርመን ከመጣሁኝ በኋላ የዩኒቨርሲቲ ስፖርት እኔ ዋና አልችልም ነበር እና ዋና ለመመዝገብ ወደዛ ሄድኩኝ። የዋና እንትን አሁን ሲሄድ የዛን ጊዜ ደግሞ ቀኝ አክራሪዎች እየበዙ መጥተው ነበር እና ይሄ ጁጂትሱ፣ ጂዶ ስፖርቶች፣ ካራቴ ምናምን አየሁ እና ጁጂትሱ የሚለውን ሳይ በጁጂትሱ ውስጥ ጁዶ አለ፣ የካራቴ ቴክኒኮች አሉ፣ የአይኪዶ የመጥለፍ፣ የመወርወር፣ የራስ መከላከል ቴክኒኮች፣ የመሳሪያ ቴክኒኮች፣ ማክሸፍ፣ እንደዚያ ነገሮች ስላሉ ያንን አየሁኝና እስቲ ይህንን ልሞክር ብዬ ዝም ብዬ ገባሁበት በድፍረት። እና መጀመሪያ ላይ ያው ሲጥሉኝ ምን ሲሉኝ እኔ በጣም ቀጫጫ ነበርኩኝ። እንዴ ይሄ አፍሪካዊ ደካማ ነው ይሉኛል ባቋርጠው ብዬ በዛው ቀጠልኩኝ። ያው እንግዲህ በዛ parallel ግን ሌሎች martial art ኦች ታይቺ martial art ባይሆንም መሰል እስክሪማ የሚባል አለ፣ የፊሊፒኖች የ stick fighting። በነገራችን ላይ stick fighting ካነሳን ማንዴላ በጣም ጎበዝ የሆኑ የዱላ Stick fighter ነበሩ እና የኒውዮርክ ታይምስ ሲጠይቃቸው best የሆነ stick fighter መሆን ነው የምፈልገው ይሉ ነበር። ቦክሰኛም ነበሩ። እና በዛ ሲሄድኩኝ መጨረሻ ላይ ያው እንግዲህ ዩኒቨርሲቲ ውስጥ እየተማርኩኝ እዛውም እየሰለጠንኩኝ መጨረሻ ላይ አስተማሪው ሲሄድ እኔን ያው ጥቁር ቀበቶ ሳገኝ አንተ እዛው አሰልጥን አለኝ። በዛው ስል ስል አሁን የደረስኩበት ደረጃ ደረስኩኝ።
አሁን እርሱ በብቃት ራስዎን መከላከል የሚችሉበት ደረጃ ላይ ነው ያሉት። እንግዲህ እንዳሉትም የዚህ የመሳሪያውን ቴክኒክ አለ፣ የ stick fight ኡም አለ፣ የብዙ ነገር። እና እንዴት ነው በራስ የመተማመን አቅሙ? ይሄ ስፖርት ትዕቢተኛ ያደርጋል፣ over confident አድርጎ ወደ አምባጓሮ፣ ቅድም እንዳሉት ድሮ ኢትዮጵያ ፊልም ስናይ ያለን ዋንጊዩን ብሩስሊን ምናምን አይቶ የመጣ ይነጥር ነበር። እንደው እንዲህ አይነት ተጽዕኖ ባህሪዎትን ለመግራት አስተዋጽኦ አድርጓል?
አዎ፣ እኔ አሁን እንዴት ነው፣ በእርግጥ በራሴ እተማመናለሁ፣ ግን ከሁሉም ነገር ራስ መከላከል የሚጀምረው ከአስጊ ቦታ በመራቅ ነው እንጂ ራስ መከላከል እችላለሁ ብሎ ሰው መሄድ አይችልም። የፈለገ ችሎታ ቢኖረው ሊጠቃ ይችላል። ምን ይባላል፣ ከአሳማ ጋር አትጋጠም ያቆሽሽሃል ይባላል። እና በተለይ እነዚህ አሁን የ street fighter ኦች ወይም ሁል ጊዜ መደባደብ የሚፈልጉ ሰዎች ጋር ከሄደ ምናልባት ከዛ ጋር አንድ ሰው fight ቢያደርግ ቢጋጠም ያ አፍንጫውን ምናልባት ሊሰብር ይችላል። እኔ ምናልባት ላሸንፍ ይችል ይሆናል፣ ግን ያ የተወሰነ ጉዳት ያደርሳል። እና ራስ መከላከል የሚጀምረው በተቻለ መጠን ማንኛቸውንም አይነት ጉዳት እንዳይደርስበት ከማድረግ ነው። ከማፈግፈግም ይጀምራል። ግን በተለይም አሁን የሴቶች ራስ መከላከል እንደዚሁም የህፃናት ራስ መከላከል እዚህ ጀርመን ውስጥ ብዙ ሴሚናሮችን ሰጥቻለሁኝ። እና ያ እንግዲህ ዋናው ነገር ምንድን ነው? በራስ መተማመንና በሙሉ ስብዕና መቆም መቻል ላይ ነው። እና በአነጋገር ይጀምራል፣ በአመለካከት ይጀምራል፣ ቦታን በመገምገም ይጀምራል። እና በመጨረሻ ላይ ያ ሁሉ ተታልፎ ነው እንግዲህ የንክኪ ነገር ሲመጣ ሰው ተገቢውን የሆነ የወንጀለኛ ህግን ማወቅም ያስፈልጋል። በጥፊ የመታን ሰው በቦክስ ብዬ ብጥለው የወንጀለኛ ህግ የኢትዮጵያ 73 መሰለኝ፣ የጀርመን 52 ምናምን ነው፣ ተላልፍ ያለው ማለት ነው። ከሚገባው በላይ መተላለፍ።
አልሞት ባይ ተጋዳይ የሚለውን ነው።
አዎ፣ ከምንድን ነው የመከላከል እንትኑን አልፋለሁ እና ሊያስጠይቀ ይችላል። እና ብዙ ነገሮች አሉ። አንድ ሰው በእንደዚህ አይነት ስፖርት ውስጥ ሲያልፍ በሰው ላይ አደጋ ማድረስ በጣም ቀላል እንደሆነ ይረዳል። አሁን የማነቅ ቴክኒኮችን ካየን በምን ያህል ሰከንድ ውስጥ ነው አንድ ሰውን ህሊናው ሊስት የሚችለው? እንዲህ እንዲህ አይነት ነገሮች ብዙ ነገሮች training ላይም ዋናው ምንድን ነው የእነሱን ጤንነት መንከባከብ እና ራሳቸውን ጉዳት እንዳያደርሱ ማድረግ ነው። መልካም ዜጋ እዛ የሚሰለጥኑበት ቦታ ላይ ማውጣት ማለት ነው። እና እንግዲህ በአጭሩ እዚህ ውስጥ ከገባውማ አላቆምም። አሁን እንደዚሁ ከጠየቁ።
ግን እንደው የስነ ልቦና ትምህርት አብሮ ይሰጣል። ምናልባት አንዳንዶች ምን ይላሉ፣ ኢትዮጵያ፣ አፍሪካ በብዛት ካራቴ፣ ይሄ ጁዶ፣ አኪዶ፣ ቴኳንዶ፣ ይሄ martial art ኡ ሲመጣ spirit ኡ ሞቶ ነው የሚመጣው። ምክንያቱም እዛ የገዳም ስርዓት ነው፣ በገዳም ነው፣ ከባህል ጋራ በጣም ብዙ ጸባይ፣ ትዕግስትን የሚፈታተኑ ነገሮች በጣም ብዙ አልፈው ነው። እኛ ጋር ደግሞ ሰው ካራቴ የሚማረው guard ለመሆን ነው፣ የ night club እና የቡና ቤት guard ለመሆን ነው፣ ብረት እንደሚያነሳው ነው የሚሉ አሉ። ይስማማሉ በዚህ ሀሳብ?
አይ፣ እኔ በዚህ ሀሳብ አልስማማም። ማንኛቸውም martial art ይሄ ነው የሚሻለው፣ ይሄ ነው ቆንጆ የሚባል ነገር የለም። ግን አስተማሪው ነው የሚለያየው። በምን አይነት መልኩ ነው ይሄ value transfer የተደረገው የሚለው ነገር ላይ ነው። እና ኢትዮጵያ ውስጥ አሁን የዓለምን ትልልቅ ሰዎች በምናይበት ሰዓት ብዙዎቹ በ martial art ህይወት ውስጥ ያለፉ ሰዎች አሉ። አሁን እንደው ነገሩ እንደው አሁን በ negative የሚታዩ ቢሆንም ለምሳሌ ፑቲን ሰባተኛ ዲግሪ ጁዶ black belt ያላቸው ሻምፒዮና የነበሩ ነው የሳንት ፔተርስበርግ። እነ ኦባማ ቴኳንዶ የሰሩ ናቸው። እነ አብርሃም ሊንከን wrestling ሻምፒዮና ነበሩ። የተለያዩ የካናዳ ጠቅላይ ሚኒስትር የሁለተኛው ዲግሪ black belt በጁዶ ያላቸው ናቸው። የኖርዌይ ጠቅላይ ሚኒስትር ሴቷ በጁጂትሱ black belt ያላቸው ናቸው። ብዙዎቹ በምናይበት ሰዓት በ management ውስጥ ያሉ ሰዎች ብዙዎቹ በዚህ ህይወት ያሳለፉ ናቸው። ሀሺሞቶ አምስተኛው ዲግሪ black belt ያላቸው ነበሩ፣ የጃፓን ጠቅላይ ሚኒስትር። እና ብዙዎቹን በምናይበት ሰዓት ያው የፊልም ተዋናያን እና ሌሎችን ከጠቀስንማ አያቆምም።
ግን እንዴት ነው አሁን እኛ ሀገር የስነ ልቦና ግንባታ፣ የውቅር ሀሳብ ማስተካከያ መደረግ አለበት። በሚመጣበት ሰዓት ቴክኒኩን እኔ የማሳየው ምስኪን የሆነ ወንድሜ ላይ ይኸው እግሬን ሰቅዬ እንደዚህ ለማድረግ ነው። እንዴት ነው አሁን የምናያቸው martial art ፎቶዎችም ስናይ እግር አውጥቶ በአየር ላይ እንደዚህ አይነት ነገር እናያለን አለ አይደለ? ራስ ማግነኛ መሆን መቻል የለበትም። እኔ ክለብ ስከፍት በራሴ ጸጋዬ ጁዶ ክለብ ካልኩኝ የኔን ስም ነው ወደፊት የማመጣው እንጂ ለምሳሌ እንዴት ነው 3 ቁጥር ማዞሪያ ጁዶ ክለብ ብል ለየት ያለ ነገር ሊሆን ይችላል እንበልና፣ ሌላው ይሄ master የሚባል ነገሮች ኢትዮጵያ ውስጥ በጣም የበረከተ ነው። እኔ እንግዲህ master
ብዙ master አለ።
አዎ፣ እዚህ ሰምቼ አላውቅም። እኔ አሁን የዓለም አቀፍ ጁጁትሱ ፌዴሬሽን፣ ጁዶ ፌዴሬሽን ትልልቅ ደረጃ የደረሱ ሰዎች አሉ። ሲጠሩ ሚስተር ተብለው ነው ወይ ዶክተር ከሆነ ዶክተር ተብሎ ይጠራል እንጂ
master። ይሄ እርስዎ ምክትል ፕሬዚዳንት የሆኑበት እና ያገለገሉበት ድርጅት ማለት ነው።
አዎ፣ በዛም ከሌሎች ጋር አብረን እንሰራለን። የ ethics ኮሚሽን፣ የስነ ምግባር ኮሚሽን የዓለም አቀፍ ጁጁትሱ ፌዴሬሽን ምክትል ፕሬዚዳንት እና የዘላቂ ልማት ላይም አለሁበት እና እዛ ውስጥ ከፍተኛ ደረጃ የደረሱ ሰዎች አሉ። አሁን ያለፈው ጊዜ የዛሬ 7 ዓመት ለሲልቨስተር ስታሎን፣ ለአርኖልድ ሽዋዚንገር፣ ለሶስት ማነው ስማቸውን ረሳሁኝ፣ ለእነሱ ስድስተኛው ዲግሪ black belt ሰጠናቸው። ያው እኔ ሳልሆን እዛ ያሉት ወስደው በዚህ ስፖርት ውስጥ ላደረጉት ተሳትፎ እና የስነ ምግባራቸውን፣ ድርጊታቸውን፣ ለስፖርቱ የሚያደርጉትን contribution በማየት ነው። ሌላው ደግሞ ዝም ብሎ black belt አይሰጥም። እድሜው 18 ዓመት መሙላት አለበት። የስፖርት የማስተማር ከአገሪቱ የስፖርት ፌዴሬሽን ወይም የከተማው የስፖርት ኮሚሽን መውሰድ መቻል አለበት። ምክንያቱም በሰው አካልና ስነ ልቦና ላይ ነው አንድ ሰው black belt ከያዘ በኋላ ማስተማር የሚጀምረው። የ first aid course መውሰድ መቻል አለበት። ብዙ ነገሮች ነው ከዛ ጋር ተሳልጠው የሚሄዱት በዛ ህይወት ውስጥ ስናልፍ እና
ታዲያ ኢትዮጵያ ውስጥ ያሉት እነዚህ master እከሌ master እከሌ እየተባባሉ የመጡ የዚህ የ martial art ሰዎች ራሳቸውን የሾሙ ናቸው?
አይ፣ ተፈትኖም ሊሆን ይችላል። ያው ኢትዮጵያ ውስጥ እኔ
Master የሚባል እንትን ማዕረግ አለ የሚሰጥ?
እኔ እስከማውቀው ድረስ የለም።
ታዲያ ራሳቸውን የሾሙ ናቸው ማለት ይቻላል።
አዎ፣ እንዴት ነው አሁን ሴንሳይ ይባላል ጃፓን፣ በቴኳንዶ ደግሞ ምንድን ነው ሳቦም የተለያዩ የሚሰጡ መጠሪያዎች ናቸው። አሁን ሴንሳይ ስንል መምህር እንደማለት ነው እና ይሄ master ማዕረግ የሚሰጥ አይደለም። የሚሰጡት first dan፣ second dan እንደዚህ የተባለ ነው የሚሄደው። Grand master ይባላል። እንግዲህ አሁን ከስድስተኛው ዳን ደረጃ ሲደረስ ማለት ነው። ግን እኔ ኢትዮጵያ ውስጥ የጁዶና ጁጁትሱ ስፖርትን አስገብቼ ማህበር እንዲያቋቁሙ ብዙ ነገር አድርጌያለሁ። በክልሌም ረድቻለሁኝ። እኔ አሁን አድርግ ቢሉኝ አላደርግም ያንን ነገር ደግሜ። በጣም በጣም አድካሚ አሰልቺ ነው። አሁንም እረዳለሁኝ፣ አላቋረጥም። ግን በ martial art ኡ ላይ በአዲስ መልክ ብዙ ነገሮች መሰራት አለባቸው። በጣም በጣም ሌላ አፍሪካ ሀገሮች አይቻለው የተለያዩ ልምዶችንም አሁን ከኮሪያኖች ጋርም ግንኙነት አለኝ። የ martial art institute አላቸው እና ኢትዮጵያ ግን ብዙ ነገር እዛ ላይ ይቀረናል። ብዙ ነገር ማድረግ አለብን በ martial art ኡ ላይ።
ዶክተር ጸጋዬ፣ ወደ እስኪ አንድ የልጅነቶት ታሪክ ልውሰዶት። ጊዶ ዋሻ ሄዱ ነበር?
አትሂድ ተብዬ ተከልክዬ ስለነበር አልኩ። ግን አንድ ጊዜ ጅብ ምናምን አለ ስለሚባል።
ያኔ እዛ አካባቢ ወደ እናንተ 3 ቁጥር ማዞሪያ አካባቢ እንግዲህ ይሄ ድንክዬ፣ ግብዳ፣ ናዳ ምናምን የሚባል የዚህ የ gangster ቡድኖች ነበሩ። አንዱ መፋለሚያ የነበረው ከኛ ሰፈር ልጆች ጋር ጊዶ ዋሻ ነበር። በኋላ ጊዶ ዋሻ አሁን የኖርዌይ ኤምባሲ ተሰርቶበታል። የኢንጂነር ኃይሉ ሻውል መኖሪያ ቤት ሁሉ እዛ ነበር።
እንዴ፣ okay፣ ይገርማል። አሁን ደንበኛ ሰፈር ሆኗል ማለት ነው።
ሰፈር ሆኗል። ያኔ ይሄ በልጅነት እኛ ስንሄድበት የነበረ ጊዶ ዋሻ ፈረስ አለ ምናምን፣ በጣሊያን ጊዜ ያልፈነዳ ፈንጂ ይገኛል፣ ቦምብ ምናምን የሚባለው ቀርቶ የኢንጂነር ኃይሉ ሻውል ቤት እዛ ጋር ነው። ከዛ ፊት ለፊት ደግሞ እንዲወርዶ የጠቅላይ ሚኒስትር አክሊሉ ሀብተወልድ ቤት ነበር። አሁን የኖርዌይ ኤምባሲ እዛ ነው ያለው። በልጅነት ሄደው ከነበረ ነው። እስኪ አንድ ውይይታችንን ወደ ማጠናቀቅ እንድንገባ CV ዎትን ሳይ በቤተሰብ ሁኔታዎች ላይ ዶክተር ጸጋዬ ደግነህ የሕክምና ኦዲተር የሙያ ባለቤት ከሆነችው ጀርመናዊት አኔት ጋር በጋብቻ በመኖር ሁለት ሴት ልጆች ሊያን እና በጀርመን የፊልም መድረክ ወጣት ተዋናይ የሆነችው የሳሮን አባት ናቸው። እስኪ ስለ ሳሮን ትንሽ ነገር ያው።
ጎበዝ፣ የብዙ የጀርመን ሚዲያዎችን፣ international ሚዲያዎችን attention ስባ የነበረች ኢትዮ ጀርመናዊት ነች እና ልጆ እስቲ ስለሷ ትንሽ አውራ።
አዎ፣ እንግዲህ እሱ ራሱን የቻለ አርዕስት ነው ለነገሩ። በነገራችን ስለሷ ከመጀመሪያ በፊት ኢትዮጵያ ውስጥ martial art በጣም ጎበዝ ልጆች አሉ፣ ጥሩ የሚሰሩ ሰዎች አሉ፣ ጎበዝ አሰልጣኞች አሉ። እነሱም recognition ያስፈልጋቸው በዚህ አጋጣሚ ሁሉንም እንትን ለማለት ላለማለት እና ወደ ልጄ ስመጣ እኔ እንዴት ነው አሁን እንዴት ነው all round ብለን ቅድም እንደተነጋገርነው ልጆች ብዙ ነገር መማር አለባቸው እና ከልጅነቷ እኔ ጁዶ አስጀመርኳትኝ። ከዛ ጁዶ ስትሰራ ቆየች። ከጁዶ ወደ ጁጂትሱ ገባች። በቃ የሆነ ጊዜ ብቻዋን ሴት እኔ ብቻ ቀረሁኝ ስትል okay ጊታር ጀመረች። ጊታር መጫወት በ7 ዓመቷ ነው የጀመረችው። አሁን ከዛ parallel ወደ ትምህርት እየተማረች ወደ ቲያትር ክለብ አስገባናት። የቲያትር ትምህርት ቤት በሳምንት 3 ሰዓት ትሄድ ነበር። እንዲህ እንዲህ እያለች ነው እና እንዴት ነው የቲያትር ኮርስ እኔ አሁን ለማኔጀሮች ይሰጣል። እኔ ኢትዮጵያ ውስጥ ማንም ሰው ቲያትር ኮርስ ሂዶ እንደው አንድ ሳምንት ቢወስድ ትልቅ ነገር ነው።
ለማኔጀሮች ይሰጣል ጀርመን?
አዎ፣ ምክንያቱም የመናገር ችሎታ፣ rhetoric፣ የመሸምደድ ችሎታ፣ ነገሮችን በተለየ መልኩ መግለጽ፣ አቋቋም፣ gesticulate ማድረግ በጣም እንትን ስለሚል እና በዛ እሷ ሄደች እና የመጀመሪያ ላይ በጣም ይከብድ ነበረ። ምክንያቱም ሁል ጊዜ በየቦታው ስናመለክታት agent ኦች አሉ፣ አይቀበሉም ነበር። የሆነ ጊዜ ተቀበሏት። ከዛ ጀመረች። የጀርመን ቲያትር ቤት ውስጥም እዛ መስራት ጀመረች። የወጣቶች ፊልም ማለት ቲያትር ማለት ነው። እንዲህ እንዲህ እያለች እንግዲህ ገባች። ግን አሁንም ቢሆን የምትጫወተው ወይ አፍጋኒስታናዊ፣ ያለፈው ጊዜ ከአፍጋኒስታን የመጣች ቦክሰኛ ስደተኛ ሆና ሰርታ ነበረ። የግድ አንድ ወር ሙሉ
በጣም የታወቀችው እኔም ለመጀመሪያ ያየኋት እሱ ላይ ነው
አይደለ? እና እንትን አለች። አሁን ከዛ በኋላ አሁን ተከታታይ ፊልም አለ። እዛ ላይ ደግሞ የሆነ ሐኪም ልጅ፣ የሐኪሙ ልጅ ሁና ነው የምትሰራው። አሁን ደግሞ ከሚቀጥለው ሳምንት ጀምሮ የ online streaming ላይ የሚመጣ ፊልም ላይ ዋና መሪ ተዋናይ ሆና የትምህርት ቤት ውስጥ የሚሰራ ፊልም ነው። ተከታታይ ፊልም ነው። የመጀመሪያው episode እዛ ላይ ትጀምራለች። እና እንዴት ነው ለልጆች አሁን ቢሆን የምመክረው በዛ ውስጥ ማሳለፉ ጥሩ ነው። በራስ መተማመን ይሰጣቸዋል። በትምህርት parallel እሱ አሁን psychology በ bachelor ዋን እየጻፈች ነው። እንዲያውም በዛ parallel እየሰራች ነው። እና እንዴት ነው የበለጠ ያጠነክራቸዋል። ይሄ ነው እንግዲህ ባጭሩ ስለ ሳሮን። እና የምትመኘው እንግዲህ የሆነ ጊዜ የአገራችን የሆነ የኢትዮጵያ ፊልም ላይም ጀምራ ነበረ፣ ግን በኮቪድ የተነሳ ተቋረጠ ፊልሙ። እዚህ ጀርመንና ኢትዮጵያ የሚቀረጽ ነበር። እና እንግዲህ እግዜር ያለ ጊዜ ደግሞ ስለ ሀገሯ የሆነ ነገር ትል ይሆናል።
አዎ፣ መልካም እድል ነው የምንመኝላት። ምክንያቱም በእንደዚህ በጠንካራ ዲሲፕሊን አገሩን ከሚወድ፣ የሀገሩን ባህል በደንብ ከሚረዳ አባት ጋራ ማደጓ ትልቅ ጥቅም እንዳለው ነው። ለወደፊት መልካም እድል እንመኝላታለን። እንግዲህ ሁለቱንም አገሮቿን የእናቷንም የአባቷንም ሀገሮች ስም እንደምታስጠራ ተስፋ አደርጋለሁ። ለውይይታችን የመጨረሻ ማጠናቀቂያ ኒሻን እንዲሸለሙ ያደረገዎት፣ ይህንን ታላቅ ኒሻን ምናልባት ሶስተኛ ኢትዮጵያዊ ኖት ከቀዳማዊ ኃይለሥላሴ ከልዑል ዶክተር አስፋወሰን አስራተ ካሳ በኋላ፣ በምንድን ነው recognized ሆነው ይሄንን ኒሻን እንዲያገኙ የጀርመን መንግስት ፈቅዶ የሸለመው?
አዎ፣ እንግዲህ እኔም ራሴ መጠቆሜን አላወቅኩኝም ነበረ። በኋላ ነው ያው ስሰማ በጣም በጣም የገረመኝ። ሲመጣልኝም ደብዳቤው እንዲያውም ለሳሮን ሰጥቻት እስቲ ወይ ተሳስቶ ይሆን እንዲ አድራሻው ወይ ስሙ ሌላ ሲሆን ነው እስቲ ተመልከችው ነበር ያልኳት ከባለቤቴ ጋር እያየን። እና እንዴት ነው ለህዝቦች መቀራረብ፣ እኔ ከዚህ ከመጣሁን ጀምሮ በጣም social እንዴት ብዙ በጎ ፈቃደኝነት ብዙ ሰራ ነበረ። ያው ትምህርት ቤት እያለሁ የተማሪ ፓርላማ ነበርኩኝ ተመርጬ፣ የታዳጊ ሀገር circle ውስጥ ነበርኩኝ። ብዙ ነገሮች አካባቢያችን ውስጥም ማህበራዊ ውስጥ በጣም active ነበርኩኝ ከጀርመኖቹ ጋር ማለት ነው። በዚህ የጁዶ ጁጂትሱ ስፖርት ወደ ኢትዮጵያ በመውሰድ ብዙ ያደረግኳቸው ነው። በስፖርቱ ብዙ ነገር ነው ያደረግኩት እስካሁን ድረስ ባለው ሁኔታ። የእውቀት ሽግግርን በተመለከተ ብዙ እስከዛሬ ድረስ በአሁንም እጽፋለሁኝ፣ በየጊዜው አዳዲስ ነገሮችን አወጣለሁኝ። እንዳልኩትን ጀርመን ሀገር እንግዲህ በተለያዩ ማህበራዊ ተሳትፎች ላይ እሳተፋለሁ። በተለይም ተሳልጦ መኖርን በተመለከተ የውጭ ሀገር ዜጋዎች ነን የሚባሉ እዚህ ጀርመን ውስጥ ተሳልጦ መኖር እንዲችሉ እነሱን በመርዳት፣ ድልድይ በመስራት በኢትዮጵያና በጀርመን መካከል እንደዚህ ነገሮች ናቸው። ብዙ ነው እና ስለ ራሴ ደግሞ ማውራቱም ትንሽ ነገሩን ማካበድ ይሆናል።
አይ፣ አሁን ይሄ information ነው። ወጣቶች ይሄ እርሶን የሚሰሙ ጀርመንም በሌላም አካባቢ ያሉ ኢትዮጵያውያን ከእርሶ ትምህርት ወስዶ በትጋት ይሄ outstanding achievement ነው። ትልቅ recognition ም የተሰጠበት ስለሆነ ምንም የማካበድ ነገር ሳይሆን እንደ ሁኔታውን የማብራራት፣ ሌሎች በመንፈሳዊ ቅናት እንዲነሳሱበት፣ እንዲነቃቁበት ለማድረግ።
አይ፣ በመስሪያ ቤቴም ብዙ ያደረግኳቸው ነገሮች አሉ። በእርግጥ ስለ መስሪያ ቤት መናገር እንትን ስለማለን ነው እንጂ አሁን ድሮ ስደተኞች ሲመጡ ከአፍጋኒስታን፣ ከኢራቅ እነሱን ተማሪ አሰባስቤ ከኛ መስሪያ ቤት ሰራተኞች ጋር ከእነሱ ልጆች ጋር እንዲተዋወቁ፣ አገሩ እንዲለምዱ የእግር ኳስ ጨዋታዎችን በየጊዜው አዘጋጅላቸው ነበረ እና ብዙ ነገሮች አሉ። የኢትዮጵያኖች ወይም የአፍሪካኖች ኔትወርክ አሁን በእኛ መስሪያ ቤት ውስጥ የለም። ስለሌለ የቱርኮች ነው ያለው። ብዙ ቱርኮች ነው ጀርመን የሚኖሩት እና የቱርክ ኔትወርክ ውስጥ አባል ነኝ እና ልክ የውጭ ሀገር ዜጋ ያው ብቻ ስለተባለ በእርግጥ ጀርመንም ይሆናል እና የሆነ ጊዜ ወይ አፍሪካ ኔትወርክ መሰረታለሁኝ ብዬ እና እንደዚህ አይነት የ social እንትኖች ውስጥ ብዙ ያደረግናቸው ነገሮች አሉ። ከባለቤት ጋርም ሆነን የምንረዳቸው ነገሮች አሉ። ኢትዮጵያም ብዙ ባይሆንም እንግዲህ የሆነ ትምህርት ቤት ድሮ ረድቻለሁ የተማርኩበትኝን፣ የእናትና አባት የሌላቸውን በየጊዜው የምናደርግላቸው እርዳታዎች አሉ። ራሱ በዚህ በስፖርት ቅድም እንዳልኩት ወደ 500 የሚሆኑ ምንጣፎች፣ ብዙ በመቶ የሚቆጠሩ የጁዶ ልብሶች እኔ ራሴ ሄጄ ለብሼ የሄድኩትኝ ለዛ ትቼው ነው የሚሄደው። ግን እንዴት ነው ብዙ ብዙ ፈተናዎችም አሉ ከዛ ጋር አብሮ የሚሄዱት። እኔ ምስጋናም ምንም expect አልጠበቅኩኝም እና ጀርመን ነው እንግዲህ ይህንን እንደዚህ አይነት ነገር ብለው ሲሰጡኝ እኔ በጣም ነው የገረመኝ እና አመሰግናለሁ። እንግዲህ እርሶም ይህንን ነገር አስታውሰው ስለጠየቁኝ።
አመሰግናለሁ። እንግዲህ መቼስ ይሄ አንድ ታላቅ ያው ከቤተሰብ ያው አባቶ በከፍተኛ ጀነራል መኮንን ነበሩ። ሜጀር ጀነራል ደግነህ ጉግሳ የኢትዮጵያ ፍቅር የነበራቸው፣ በወታደራዊ ከፍተኛ መኮንንነት ብዙ የሰሩ፣ በአውራጃ አስተዳዳሪነት የሰሩ፣ ለሀገር አስተዋጽኦ ያደረጉ ናቸው። እርሶም ከዛ ቤተሰብ በመወለዶ ከአባቶ የወረሱት፣ ከቤተሰቦ የወረሱት ቅርስ ነው። ይሄ መቼስ ሌላ legacy ነው። በዚህ ደረጃ አገሮንና ህብረተሰቦን ማገልገሎ የሚያስመሰግን ነው። ለነበረን ቆይታ በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም በናሁ ቴሌቪዥን ዝግጅት ክፍል እና በተመልካቾቻችን ስም አመሰግናለሁ። በሌላ ፕሮግራም ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁኝ። ዶክተር ጸጋዬ።
እኔም አመሰግናለሁ። እንደ ሰፋ ባለ መልኩ ከጥምር ዜግነት፣ ከኢኮኖሚ፣ ከ martial art እንደገና ደግሞ ቤተሰባዊ ወደ ሆኑትም ነገሮች በመግባታችን እና ያው አባቴንም በማንሳቱ በጣም አመሰግናለሁ። እንደዚህ አይነት ሰዎች ኢትዮጵያ መሰረት ሆነው ያለፉ ናቸው እና እንግዲህ እኔ ወንድሞቼ እህቶቼም ብዙ ነገር ተምረን ነው ይህንን ቀርጸን እንሞክራለን ለማስተላለፍ እና እንግዲህ እርስዎም እንደዚህ አይነት ፕሮግራም አቅርበው ለሚያደርጉት ስራ በዚህ አጋጣሚ ላመሰግን እወዳለሁ። እንግዲህ መልካም ጀርመን የበጋ ጊዜ ነው። መልካም የበጋ ጊዜ፣ ኢትዮጵያ ደግሞ ክረምቱ እንዳይጠነክር እመኛለሁ።
አዎ፣ እኛም ጋር በጣም በጋ ነው፣ ይሞቃል። እግዚአብሔር ይስጥልን። ያው ነው ታሪክ ሰርተው ያለፉ ኢትዮጵያውያን ለእርሶ ናቸው ሜጀር ጀነራል ደግነህ ጉግሳ አባት፣ ለብዙ ደግሞ ኢትዮጵያውያን ባለውለታ ስለሆኑ እሳቸውን አንስቶ ማለፍ ታሪክን መዘከር ስለሆነ ነው። ይገባቸዋል፣ እርሶም ይገባዎታል። በጣም አመሰግናለሁ።
አመሰግናለሁ።